በትናንትናው ትምህርታችን ላይ ኢማሙ ከቂያማ ቀን ክስተት ጋር በተያያዘ ሙእሚን የሆነ ሰው ሁሉ ሊያምንበት የሚገባቸው አንዳንድ ቁም ነገሮችን አንስተው እንደነበር አውቀናል። እና ያንን ሲቀጥሉ ምን ይላሉ? ወበዕደ ልቢላ መንሹሩን ማለት ሰዎች ከሞቱ በኋላ ይቀሰቀሳሉ እና ወበዕደ ልቢላ ያኒ ሰውነታቸው ከበሰበሰ በኋላ እንደማለት ነው። መንሹሩን ይቀሰቀሳሉ፣ ከሞቱ በኋላ እንደገና እንዲነሱ አላህ ያደርጋቸዋል። ይሄ መሰረታዊ የኢማን ጉዳይ ነው። በዚህ የማያምን ሰው ሙስሊም ሊሆን አይችልምና ማለት ነው። ወየውም አልቂያመት ኢላ ረቢሂም መሕሹሩን፣ የቅያማ ቀን ደግሞ ወደ ጌታቸው ይሰበሰባሉ ማለት ነው። ወደ ጌታ ተሰብስበው በአንድ ላይ ፍርድ መሰጠቱ የማይቀር ነው። ልብ በሉ፣ አላህ ሱብሓነሁ ወተዓላ እያንዳንዱ ሰው ለየብቻ የሰራውን ጥፋት ሁሉ አወራርዶ ፍርድ መስጠት ይችላል። ነገር ግን ሰዎች በአንድ ላይ በአንድ ትልቅ ሜዳ መሰብሰባቸው ይሄ የአላህ ሱብሓነሁ ወተዓላ ፍትሃዊነት የሚያጎላ ነው። ምክንያቱም አስቡት፣ ሰዎችን ሁሉ የጨፈጨፈ ወይ ደግሞ የበደለ ሰው የቅያማ ቀን ምን እንደደረሰበት ተበዳዮቹ ባያውቁ ይከፋቸዋል አይደለም እንዴ? ነገር ግን የዛኔ ሁሉም በአንድ ላይ ተሰብስበበት በዳዮች በዳይ ይባላሉ። እናም ያ የበደላቸው አካል በዚያ መልኩ ቅጣት እንደፈጸመበት ይረዳሉ ማለት ነው። ይህ የቅያማ ቀን ከባድ ርዕስ ነው ማለት በዚህ ማመን በዚህ መልኩ ተደጋግሞ የሚጠቀሰው ያለ ምክንያት አይደለም። እንዲያውም ቁርአን ላይ በአብዛኞቹ አንቀጾች ላይ በአጭሩ በአላህና በሌሎች ነገሮች ማመን ሲጠቀሱ በአላህና በመጨረሻው ቀን ማመን ነው አብሮ የሚጠቀሰው። ያ የሚሆንበት ምክንያት በአላህ ማመን የእምነት ሁሉ የሌሎች አርካኖች ሁሉ መሰረት ስለሆነ ነው። በመጨረሻው ቀን ማመን ደግሞ እንደሚታወቀው በዋነኝነት ሰዎች የሚለፉለት ዓላማ ነው። ሞቶ መቀስቀስ ስላለ ነው ይሄ ሁሉ ልፋት ያለው። እናም ሞቶ መቀስቀስ እንዳለ የማያምኑ ህዝቦች የሚያጠፉትን ጥፋት ተመልከቱ። በዱንያ ላይ ራሱ ያላቸውን የህይወት አመራር ዘይቤ ብንመለከት የሚደንቅ ነገር ነው የምናገኘው። በተቻለ አቅም ራሳቸውን ለመጥቀም እንጂ ሰዎችን ከመበደል ጋራ ምንም አይነት ደንታ የላቸውም። በደሉ አልበደሉ። በሆነ አጋጣሚ የሆነ ከተማ ላይ ድሮ አሜሪካ መብራት ሲጠፋ በአንድ ጊዜ ብዙ ሚሊዮን ብር ተሰረቀ። ምክንያቱም እዛ ያለው ሰው ከቅያማ ቀን እምነት ጋር የተያያዘ እምነት በብዛት ስለሌለው ነው። እንደዚህ የሚፈራው ነገር ያስፈልጋል። ሰዎችን እንግዲህ በእምነት የሚገታ እምነት በእምነት ደረጃ ልብ ውስጥ ሰርጾ የሚገታና ስብዕናቸውን የሚያስተካክል ነገር ያስፈልጋል። ያ ካልሆነ ደግሞ የሚያስፈልገው እንግዲህ ያው ከላይ ሆኖ የሚቆጣጠር ኃይል ነው። ሰው የሆነ ያው እንደ መንግስት የሚቆጣጠር ኃይል ያስፈልጋል የግድ ማለት ነው። እናም ሁለቱም ከሌለስ ይሄ እምነትም የለም፣ ራዲዕ ዲን የለም፣ ሌላም ነገር የለም። እንግዲህ እዛን ጊዜ انحلال ነው ሙሉ ለሙሉ እንግዲህ የሚፈጠረው ማለት ነው። በመቀጠል ያለው ولدى العرض عليه محاسبون፣ ወደ እሱ በሚቀርቡበትን ጊዜ እንደዚሁ አላህ ይተሳሰባቸዋል። በሂሳብ አላህ ሱብሓነሁ ወተዓላ ሙሐሰባ ያደርጋቸዋል። عرض عليه ማለት ወደ እሱ ቀርቦ ማለት ነው። ሁሉም ሰው እንግዲህ ወደ አላህ ሱብሓነሁ ወተዓላ ቀርቦ በዝርዝር እንደሚተሳሰበው የታወቀ ነው። بحضرة الموازين ሚዛኖች ባሉበት፣ ሚዛን የሚባለው እንግዲህ መልካም ስራና መጥፎ ስራ የሚመዘንበት መሆኑ ይታወቃል። ይህ ሚዛን አንዳንድ ዑለማዎች ያው አንድ ሚዛን ነው ሲሉ፣ ሌሎች ደግሞ ብዙ ሚዛኖች ናቸው፣ እያንዳንዱ ሰው የሚመዘንበት ስራውም የሚመዘንበት አንድ ሚዛን አለ ይላሉ። ብዙዎቹ የመረጡት ግን አንድ ሚዛን ነው ይላሉ። ያም ሆነ ይህ በዚያ ሚዛን ላይ የሚመዘነው አንደኛ የሰዎች ስራ ነው፣ መጥፎና ጥሩ አንድ ላይ ይመዘናል ማለት ነው። ሁለተኛ ደግሞ ሰዎቹም ራሳቸው እንደሚመዘኑ የሚጠቁሙ ሐዲሶች አሉ። አላህ በቁርአኑ ፈላ ኑቂሙ ለሁም የውመል ቂያመቲ ወዝና የሚለውን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም የፈሰሩባቸው ነገሮች፣ አንድ ትልቅ ሰው መጥቶ ለምሳሌ በጣም ወፍራም ትልቅ ሊሆን ይችላል፣ ግን ሚዛን ላይ ምንም ጀናሕ በዑዳ የትንኝ ክንፍ ያህል እንኳን አይመዘንም ተብሏል። ከስራው አንጻር ነው ማለት ነው። ትልቁ ቁም ነገር በውስጡ ያለው ኢማን ነው የሚመዘነው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አንድ ጊዜ አብዱላህ ብን መስዑድን አስመልክቶ እግሩ ቀጭን ስለሆነ የተወሰኑ እዛ የነበሩ ሰዎች ሲስቁ ምን አሉ? ሚመ ተድሐኩን አሏቸው። ፈወለዚ ነፍሲ ቢየዲሂ ኢነሁማ አስቀሉ ፊል ሚዛን ሚን ጀበል ኡሑድ፣ ሁለቱ እግሮች በሚዛን ከኡሑድ ተራራ የበለጠ ከባድ ናቸው አሉ። ስለዚህ ሰዎችም እንደሚመዘን የሚያሳይ መረጃ ነው ማለት ነው። ይህ ሲሆን ግን አንድ ማወቅ ያለብን ነገር ያው በእርግጥ በርካታ የቁርአን አንቀጾች ላይ የምናስተውለው ነገር ሐሰናና ሰይአ ይመዝናሉ የሚል አይነት ነገር አይደለም። እሱን አላህ ይመዝነውና ያመዛዝነዋል። ማለትም አላህ ሱብሓነሁ ወተዓላ በዚያም መሰረት ሰዎችን ይፈርድባቸዋል። ነገር ግን አንዲት ሐሰና ከጎደለች ከአንድ ሰይአ የእሳት ይሆናል፣ አንድ ሐሰና ከጨመረ ደግሞ የጀነት ይሆናል የሚለው በግልጽ መረጃዎች ላይ የተነገረ ነገር አይደለም። አንዳንድ ዑለማዎች እንደጠቆሙት ማለት ነው። ናም ሌሎች ዑለማዎች ይህን ነገር አስቀምጠዋል ያለ ነገር ነው። ቃል ቢሐضረت الموازين ونشر صحف الدواوين፣ እንደዚህም ደግሞ የሰዎች ስራ የተመዘገቡባቸው ጽሑፎች ባሉበትም ነው ይሄ ሁሉ የሚሆነው ማለት ነው። እንደሚታወቀው ሰዎች የሚሰሩትን የሚናገሩትን ሁሉ የሚመዘግቡ መላኢካዎች አሉ።
እነዚህ መላኢካዎች የሚያመልጣቸው ነገር የለም፣ ሁሉን ነገር ይመዘግባሉ። እንዲያውም ሰው ልጅ የቂያማ ቀን ይደነቃል እና ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها፣ ትልቁንም ትንሹንም የማይተው እዚያው ቆጥሮ ዘልቆት ካልሆነ በቀር የማይተው ምን አይነት መጽሐፍ ነው ብሎ ሰዎች ይደነቃሉ። እና ይህ ሰዎች ዘንድ የሚቀርብ ነው። ስራቸውን ራሳቸው አይተው ያዛኔ በራሳቸው ላይ ይፈርዳሉ ማለት ነው። اقرأ كتابك كفى بنفسك اليوم عليك حسيبا። እንደሚታወቀው መልካም የሰራ በቀኝ እጅ የስራ መዝገቡን ይቀበላል፣ መጥፎ የሰራ ደግሞ በግራ እጁ ይቀበላል። እናም በዚህ የተነሳ ሰዎች ወዴት ያመሩ እንደሚችሉ አስቀድመው ይረዳሉ ማለት ነው። ይሄ ሁሉ ታዲያ የሚሆነው መቼ ነው? በቂያማ ቀን ነው። ቃል አሕሳሁ አላህ ወነሱ። ይህን ስራችን አስመልክቶ አላህ ቆጥሮ ዘልቆታል፣ ሁሉን ነገር አውቆታል። ሰዎች ግን ይረሱታል። አላህ ግን የሚረሳ ጌታ አይደለም። ይህ ከቁርአን የተወሰደ መልእክት ነው። እና በዚያን ቀን ነው እንግዲህ ሁሉ የሚከሰተው። في يوم كان مقداره 50,000 سنة፣ ገደቡ 50,000 ዓመት የሆነ ቀን ላይ ነው ይሄ ሁሉ የሚከሰተው። 50,000 سنة የሚለው ከምን አንጻር ነው? በትክክል 50,000 ዓመት ያህል ይረዝማል ወይስ እንዴት ነው? ለምን ሌላ አንቀጽ ላይ አላህ ሱብሓነሁ ወተዓላ ألف سنة مما تعدون ይላል? ሁለቱ አንድ ርዕስ ላይ ነው የመጡት ማለት ሁለቱም የቂያማን ቀን የተመለከቱ ናቸው ወይስ ሌላ ርዕስ ነው? على القول الراجح ሁለቱም የተለያዩ ርዕሶች ናቸው። ስለዚህ ይሄ የቂያማ ቀን 50,000 ነው፣ ያኛው 1,000 مما تعدون እናንተ ከምታስቡት አንጻር 1,000 የተባለው መላኢካዎች የሚወጡበት የሚወርዱበት ነው፣ በሰዎች ቢሆን ኖሮ ማለት ነው። ለማንኛውም ይሄን አስመልክቶ ዑለማዎች በርካታ አቋሞችን እዚህ ላይ አንጸባርቀዋል። 50,000 የተባለው አንደኛ ሰዎች ይለያያሉ እና መልካም ሰሪ የሆኑት ለእነሱ ያንስላቸዋል፣ ግን መጥፎ ሰሪ የሆኑት ደግሞ እንደዚህ ይረዝምባቸዋል ማለት ነው ይላሉ። ይህን የሚጠቁሙ አንዳንድ ሐዲሶች ተወርተዋል። كما في مستدرك الإمام الحاكم الإمام أبي عبد الله الحاكم። እዚህ ላይ ሙአሊፍ ያስቀመጡት ደግሞ የተለየ ነገር ነው። ምን ይላሉ? في يوم كان مقداره 50,000 سنة لو كان غير الله عز وجل الحاكم بين خلقه፣ በሰው በፍጡራኑ መካከል የሚፈርደው ከአላህ ውጭ ሌላ ቢሆን ኖሮ 50,000 ዓመት ይፈጅ ነበር ማለት ነው ፍርዱ። ነገር ግን አላህ سبحانه وتعالى 50,000 ዓመት አይፈጅበትም። لأنه سريع الحساب። ምን አሉ ቀጥለው? ولكن الله يلي الحكم بينهم بعدله بمقدار القائلة في الدنيا፣ እና ፍርዱን አላህ سبحانه وتعالى ይፈጽማል በፍትህ ማለት ነው፣ ማንንም አይበድልምና بمقدار القائلة في الدنيا በዱንያ አመዛዘን ወይም ደግሞ ልኬት መሰረት እንደ ምንድን ነው ማለት ነው? እንደ ቃኢላ። ቃኢላ ማለት نصف نهار ማለት ነው፣ ግማሽ ቀን ያህል ነው የሚፈጀው ሁሉ ማለት ነው። طيب قال وهو أسرع الحاسبين፣ እሱ ከሚያስቡ ሁሉ በጣም ፈጣኑ ነው። አላህ سبحانه وتعالى ምንም የሚሳነው ነገር የለምና ማለት ነው። كما بدأه لهم في شقاوة وسعادة يومئذ يعودون፣ እና ከመጀመሪያ ጀምሮ አላህ سبحانه وتعالى አስቀድሞ ማን መጥፎ ሰሪ ሸቂ እንደሚሆን ማን ደግሞ የደስታና የፍስሐ ባለቤት እንደሚሆን ወስኗልና በዚያ መሰረት እሱ በወሰነው አስቀድሞ አውቆ በቀደረው መሰረት የጀነት ሰዎች የጀነት ይሆናሉ፣ የእሳት ሰዎችም የእሳት ይሆናሉ። فريق في الجنة وفريق في السعير ይላሉ። በሚቀጥሉ أهل الجنة يومئذ في الجنة يتنعمون፣ የጀነት ሰዎች የዛኔ በጀነት ውስጥ በጸጋ ይንፈላሰሳሉ፣ ጸጋ ያገኛሉ። አላህ سبحانه وتعالى ያስጠቅማቸዋል፣ ያጠቃቅማቸዋል፣ ያስደስታቸዋል። ከደስታ ውጭ ሌላ ነገር የለም። ደስታን የሚያቆረፍድ ነገር ራሱ የለም፣ ትንሽም ቢሆን ማለት ነው። وبصنوف اللذات يتلذذون፣ ከመጠቃቀሚያና ደስታን ከሚያመጡ ጣዕሞች ሁሉን ያገኛሉና በተለያየ صنوف اللذات አይነቶች ማለት ነው። አንድ አይነት ደስታ ብቻ አይደለም ያለው። ምክንያቱም ሰዎች በምግብ ሊደሰቱ ይችላሉ፣ በሸህዋ ነገሮች ሊደሰቱ ይችላሉ፣ በሚያዩቸው ነገሮች ሊደሰቱ ይችላሉ። ሁሉም እነሱ ውስጥ አይቀርም ማለት ነው። ከሁሉ ደስታ የሚበልጠው ደግሞ አላህ سبحانه وتعالى ማየት ነው። قال وبأفضل الكرامة يحبرون፣ በትልቅ ደግሞ ከበሬታ አላህ ያከብራቸዋልና ይደሰታሉ እንደማለት ነው። طيب በመቀጠል فهم يومئذ وحينئذ إلى ربهم ينظرون፣ በዚያን ጊዜ እነሱ ወደ አላህ ይመለከታሉ። የጀነት ሰዎች አላህ እንደሚያዩ ምንም ጥርጥር የለም። በዚህ ላይ የመጡት ሐዲቶች በጣም ብዙ ከመሆናቸው የተነሳ ከ30 በላይ ከሆኑ ሰሓቦች የተላለፉ ናቸው ተብሏል። ከ30 በላይ ከሆኑ ሰሓቦች አላህ ሱብሓነሁ ወተዓላ በቂያማ ቀን ጀነት ውስጥ እንደሚታይ ተናግሯል። በግልጽ ሐዲቶች ማለት ነው፣ በማያወለዳ አልቡኻሪ ወሙስሊም ውስጥ ባሉ ሐዲቶች ማለት ነው። ብዙ የቢድዓ አራማጆች ይህንን አይቀበሉትም። የማይቀበሉበትን ምክንያት አስተውሉልኝ። እነሱ የማይቀበሉበት ምክንያት መረጃ የለም ወይም ደግሞ لا تدركه الأبصار የሚል ቁርአን አንቀጽ አለ ብሎ እንዳይመስልህ። እሱ ሌላ ተፍሲር አለው። ይሄ እንደ ሹብሃ ነው የሚጠቀሙበት። እነሱ ዘንድ አላህ ሊታይ የሚችል ስላልሆነ፣ ምክንያቱም እነሱ ሲፋዎቹን ሁሉ እንግዲህ ነፍ ያደርገው አፋርሰውና አራቅተው ባህሪ እንደሌለው ነው የሚያስቡት። ከዚህ አንጻር እኮ ነው ቦታ አታድርጉለት የሚሉ። ለዚህ እኮ ነው አላህ ከአርሽ በላይ መሆኑን ማመን የግድ አላህ እንደሚታይም የሚያሳይ መልእክት ነው። ተግባባን? ለዚህ ነው ሙዕተዚላዎች ሁለቱንም አልተቀበሉ፣ አህል ሱና ደግሞ ሁለቱንም አረጋግጠዋል፣ በመረጃ የመጣ ስለሆነ ማለት ነው። አሻዒራዎች ግን ምን አሉ? አላህ ከአርሽ በላይ አይደለም የሚለውን ያው አስረግጠው ይናገራሉ። ከጊዜ በኋላ የመጡት አሻዒራዎች ግን የመታየቱንስ ጉዳይ እነዚህን ሁሉ ግልጽ ሐዲሶች የቁርአን አንቀጾች እንዴት ብለው ያስተባብሉ? ከበዳቸው። የከበዳቸው ያው ከሙዕተዚላዎች ስለሚሻሉ ነው፣ መቼም አይደፍሩምና ማለት ነው። ነገር ግን ከሙዕተዚላዎች ይልቅ አሻዒራዎች ናቸው ብዙ አቋሞቻቸው የሚጋጨው። ለምን እንደሚጋጭ ታውቃላችሁ? ምክንያቱም ከሌሎቹ ጥመት ውስጥ በጣም ከተዘፈቁት እንደነ ጀህሚና ሙዕተዚላ ካሉት የተወሰነ ነገር መውሰድ ፈለጉ፣ ወደ አህለ ሱና መቅረብ ፈለጉ። ለዚህ ነው የሚጋጭ ነገር የሚይዙት በብዛት። ስለዚህ አላህን ማየትን አስመልክቶ ምን አሉ? አላህ ይታያል አሉ። ላኪን ላ ኢላ ጂሃ፣ ወደ ሆነ አቅጣጫ አይደለም የሚታየው፣ ግን ይታያል አሉ። ወደ ሆነ አቅጣጫ አይደለም የሚታየው። በአንዳንድ ሐዲሶች ላይ በግልጽ እኮ ተጠቁሟል፣ ቀና ተብሎ እንደሚታይ ማለት ነው። ግን ይሄ ነገር ለምን ከበዳቸው? ዑሉውን ኢስባት ላለማድረግ ነው። ጠይብ እንዴት ነው የሚታየው? እሺ በህልም ነው የሚታየው፣ ወደ አቅጣጫ ካልሆነ ማለት ነው። ለምን ካሉ በዚህ መልኩ ሩእያ ካለ ሊአነ ሀዛ የስተልዚሙ ልሙቃበላ፣ ምክንያቱም እንዲቀና ብለህ የሚታየው ከሆነ አላህን ጂሃ ልታትብትለት ነው። ለምን ፈሩ ታዲያ? ይትበታ ምን ችግር አለ? የሚያስፈራ ነገር እኮ የለም። يعني لازم الحق حقه، معنى لا نثبت هذه اللفظة ولا نمنعها أيضا. يعني ይሄ ጂሃ የሚለው ቃል ይሄን ያህል ብዙ እንደ ሌሎቹ አልፋዝ ሙጅመላ በጣም የምናጠብቅበት ነገር አይደለም። ይሄን ያህል ብዙ መጥፎ መልእክት ያዘለ ነገርም አይደለም፣ እነሱ እንደሚያስፈራሩት ማለት ነው። ተግባባን? ያም ሆነ ይህ ይሄ የሚያሳየው እንግዲህ ተናቁዶች መግባታቸው ነው። እና على كل حال በቁርአንና በሐዲስ በጣም ብዙ መሆኑ መረጃዎች ይሄ ነገር የተረጋገጠ እስከሆነ ድረስ ሁሉንም ተቀብለው ማረጋገጥ ነው። ስለ ዝርዝር ሁኔታው አኳኋኑ የመሳሰሉ ነገሮች እና አናውቅም፣ እዛ ውስጥ ምን አስገባ? طيب قال فهم حينئذ إلى ربهم ينظرون፣ በዚያን ጊዜ ወደ ጌታቸው ይመለከታሉ። لا يمارون في النظر إليه፣ አይከራከሩም። ማለት እርግጠኛ ያልሆንክበት ነገር አንዳንዴ እኮ ብዙ ሆነ ስትመለከት ከብዙ ሰዎች ጋር ስትመለከት ትከራከር ትችላለህ። እንዲህ ነው አይደለም የሚለው ነገር አይደል? እንደዛ አይደለም፣ በጣም ግልጽ ነው ማለት ነው። ሐዲስ ላይ ደግሞ ይህም ተገልጿል። لا تمارون የሚል አለ። لا تضامون፣ نعم لا تضامون بالتخفيف ማለት ضይም ያኖርባቸው የሚከልላችሁ ضይም የለም ማለት ነው። ወይም ደግሞ አትበደሉም ማለት ነው፣ የሚከልላችሁ ነገር ስለሌለ። لا تضامون የሚልም ዘገባ አለ። ምን ማለት ነው? እርስ በርስ ተገፋፍታችሁ እስቲ ቆይ ከለልከኝ ብለህ ወዲያ ወዲያ አትሉም፣ ግልጽ ሆኖ ነው የሚታያቸው ማለት ነው። ልክ በ14ኛው በ15ኛው ሌሊት ሌለተል በድር ጨረቃን ሳትገፋፉ እንደምታዩት ብለው መልእክተኛው ኢስላም በተለያዩ ሐዲሶች ላይ في الصحيحين عن أبي هريرة وغيره አስተላልፈዋል። طيب قال فوجوههم بكرامته ناضرة፣ የእነሱ የጀነት ሰዎች ፊቶች በአላህ ከራማ የዛኔ የሚያበራ እና የፈካ ይሆናል ማለት ነው። ይሄ እንግዲህ ከቁርአን ላይ የተወሰደ ነው። አላህ በቁርአኑ ምን ብሏል? وجوه يومئذ ناضرة إلى ربها ناظرة፣ ጌታቸውን ወደ ጌታቸው የሚመለከቱ ፊቶች ናቸው ብሏል። وأعينهم بفضله إليه ناظرة፣ አይኖቻቸው ደግሞ በእሱ ችሮታ ወደ እሱ የሚመለከቱ ናቸው። ይሄ ግልጽ ነው። በዚህ ርዕስ ላይ ምንም ተብሎ መቼም ያው ሹብሃ መልቀቅ አያቅትምና የተለቀቁ ሹብሃዎች በአጠቃላይ መልስ አላቸው። እዛ ውስጥ አንገባም ብዬ ነው። ዝርዝር ውስጥ ከገባን ጊዜ አይበቃንም። እና በጣም ጥሩ መልሶች ከሰጡ ዑለማዎች መካከል አንዱ አቡል ሐሰን አሽዓሪ ነው። في كتاب الإبانة በዚህ ርዕስ ላይ ማለት ነው። ሹብሃዎችን አንስተው ብዙ መልሶችን ሰጥተዋል። በተለያዩ ስፍራዎች ላይ ጥሩ ምላሾችን ያዘለ መጽሐፍ ነው። طيب قال في نعيم دائم مقيم፣ ዳኢም ዘውታሪ የሆነና የማይወገድ በሆነ ጸጋ ውስጥ ሆኖ ነው ይሄ ሁሉ የሚከሰተው። ይህ የሚሆንበት ምክንያት አንድ ሰው አንድ ጀነት ከገባ በኋላ በፍጹም አይወጣም። እሳት ገብቶ የሚወጣ ይኖራል። ሽርክ ከሌለበት ሙወሒድ እስከሆነ ድረስ በወንጀሉ መጠን ተቀጥቶ ወይም ደግሞ በዛ መጠን ራሱ ሳይቀጣ አንዴ ከገባ በኋላ በመላኢካዎች ወይም በነቢያት ወይም ደግሞ በሙእሚኖች ሸፋዓ ሊወጣ ይችላል። ወይም በአላህ ሸፋዓ። ይህ በቁርአን በሐዲስ የተጠቀሰ ነው። የአላህ ሸፋዓ የሚለው እንዳያስደነግጣችሁ ማለት ነው። شفع النبيون وشفع الملائكة وشفع المؤمنون فلم يبق إلا شفاعة أرحم الراحمين ብሎ አላህ سبحانه وتعالى فيقبض قبضة من النار فيخرج أقواما قد امتحشوا إلى آخر ما ورد في حديث أبي هريرة المتفق عليه. طيب نعم قال لا يمسهم فيها نصب وما هم منها بمخرجين። ይሄ የጀነት ሰዎች መገለጫ ነው። ከቁርአን የተወሰደ አንድ اقتباس ነው። لا يمسهم فيها نصب፣ በዛ ውስጥ እነሱ ድካም አይነካቸውም። እንኳን ድካም አይደለም ሌላ ይህንን ደስታ ሊቃረን የሚችል በትንሹ የሚቀንስ ነገር ራሱ የለም ጀነት ውስጥ። ተግባባን። ለዚህ ነው የጀነት ሰዎች ሲበሉ ራሱ ከረሃብ አይደለም የሚበሉት። ሰዎች እዚህ ምግብ ስላስፈለጋቸው አይደለም የሚበሉት። ጀነት ላይ ምግብ ስላስፈለገ አይደለም የምትበላው። ተግባባን። ምግብ አስፈላጊ ስለሆነ አይደለም የሚበላው። ለዚህ ነው የገባው ነገር አይወጣም እንደዚህ ማለት ነው። እዛ የሚበላው የሚጣፍጥ የሆኑ ነገሮችን ሰው በልቶ እንዲደሰት ነው። من باب التلذذ ነው፣ እንዲጥመው ነው የሚበላው ማለት ነው። جعلنا الله عز وجل من أهلها. طيب يقول أكلها دائم وظلها እና የሚበላው ነገር ሁሉ የማይወገድ ነው። እዛ ያለው ጥላም እንደዚሁ። تلك عقبى الذين اتقوا እነዚህ ይሄ የሚፈሩት አላህን ፈሪሃውያን የሆኑ ሰዎች መጨረሻ ነው ይላል። عقبى الكافرين النار የካፊሮች ደግሞ መጨረሻ ማረፊያቸው እሳት ነው ይላል። طيب قالوا أهل الجحد عن ربهم يومئذ محجوبون። ይህን ያለበት ምክንያት አላህ አይታይም የሚሉ ሰዎችን ለመጠቆም ፈልጎ ነው። እና መቼም አንድን ጸጋ አንድ ሰው ካስተባበለ ይህን ጸጋ ላለማግኘት ይበልጥ የቀረበ የሚሆነው እሱ ነው። እናም በዚህ የተነሳ ወአህሉል ጀሕድ ይህንን የሚያስተባብሉ ማለት ነው። عن ربهم يومئذ محجوبون የዛን ጊዜ እነዚህ ሰዎች ከጌታቸው የተጋረዱ ናቸው። የአላህ ማየትንም እንዲህ ያስተባበሉ ወይም በጥቅሉ በኢማን ጉዳይ ላይ ያስተባበሉ ከሃዲያን ከሆኑ ማለት ነው። ካፊሮች የቂያማ ቀን አላህን ያያሉ ወይ የሚለው ርዕስ የኺላፍ ርዕስ ነው እና የተለያየ አቋም የተንጸባረቀበት ነው። ልብ በሉ፣ የቂያማ ቀን ሲባል እሳት ውስጥ ከገቡ በኋላ ማለት አይደለም። የቂያማ ቀን ያያሉ ወይ ያያሉ የሚባል እንኳን የጀነት ሰዎች አላህን በሚያዩበት መልኩ እንደሚያዩት ግልጽ ነው። የጀነት ሰዎች አላህን በሚያዩበት መልኩ አላህን በሱነቱ የሚያዩ አይደለም። ተግባባን? በዚያ መልኩ አይደለም ሐዲስ ላይ እንደተገለጸው የሚያዩት ማለት ነው። ቢያዩት ራሱ ያም ሆነ ይህ ዑለማዎች በተለይ አልኢማሙ ሻፊዒ ከሃዲያን አላህን ያያሉ ወይ ተብለው ሲጠየቁ የቂያማ ቀን አንድ የቁርአን አንቀጽ ጠቅሰው ይህንን እንደ ደሊል አስቀመጡት። አፍወን ሙእሚኖች አላህን ያያሉ ወይ ሲባሉ ካፊሮች እንደሚያዩት የሚጠቅሰውን የቁርአን አንቀጽ እንደ ደሊል አስቀምጠው ይህን ነገር እንደ መረጃ ያቀረቡት ማለት ነው። ምን የሚለውን የቁርአን አንቀጽ አቀረቡ? نعم كلا إنهم عن ربهم يومئذ لمحجوبون፣ يعني እነዛ ከሃዲያን ማለት ነው የዛን ቀን ከጌታቸው የተጋረዱ ናቸው ሲል እነዚህ የተጋረዱ ከሆኑ ሙእሚኖች እንደሚያዩት ያሳያል። ለበዚያ ቅጣት አይሆንማ። እነከሌ በጥፋታቸው የተነሳ እንዲህ ይደረጋሉ ካልክ ሁሉም ሰው እንደዛ የሚደረግ ከሆነ ጥቅም የለውም አይደል? ይሄ ቅጣት አይባልም። ስለዚህ ሙእሚኖች እንደሚያዩት ያሳያል ነው። ይሄ እንግዲህ ፈህማቸውን ያሳያል። طيب قالوا في النار يسجرون በእሳት ውስጥም እንደዚሁ ይቀጣጠላሉ። እሳት ይለኮስባቸዋል ማለት ነው። ምክንያቱም እሳት ጀሃነም እሳት መቀጣጠያው እሳት ድንጋይና ሰው እንደሆነ የታወቀ ነው። ለቢእሰ ማ ቀደመት ለሁም አንፉሱሁም አን ሰኺጠ አላሁ ዐለይሂም እና በዚህ የተነሳ እንግዲህ ያው ለራሳቸው ያስቀደሙት ስራ በጣም ጥፎ የሚባል ነው። ምንኛ የጠፋ አስከፊ የሆነ ተግባር ነው ያስቀደሙት ማለት ነው። እናም በዚህ የተነሳ አላህ Subhanahu Wa Ta'ala ተቆጥቶባቸዋል። አላህ ስለተቆጣባቸውም ነው እንደዚህ የሚቀጣቸው። ወፊል ዐዛቢ ሁም ኻሊዱን በእሳትም ውስጥ እነሱ የሚዘወትሩ ናቸው የሚለውን አንቀጽ ከሱረቱል ማኢዳ اقتباس አድርገው እዚህ ቦታ ላይ ያቀርበዋል። ላ ዩቅዳ ዐለይሂም ፈየሙቱ ይሄ እሳት ሰዎች መገለጫ ነው። እንዲሞቱ ተወስኖባቸው አይሞቱም። ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ ከጀሃነም እሳት ደግሞ ምንም አይቀነስላቸውም። ካፊር እስከሆነ ድረስ አንድ ከገባ አይቀነስለትም ማለት ነው። ከዛሊከ ነጅዚ ኩለ ከፉር እንደዚሁ ደግሞ ሁሉንም በጣም ከሃዲ የሆነን ሁሉ እንመነዳለን ይላል። قال خلا ما شاء الله من الموحدين إخراجهم منها خلا የሚለው እንግዲህ استثناء ነው የሚያሳየው አይደለም። خلا من شاء الله من الموحدين إخراجهم የሚለው እንግዲህ شاء الله የሚለው ሙተዓለቁ ነው ማለት ነው። አላህ Subhanahu Wa Ta'ala ከሙወሒዶች ከእሳት ሊያወጣቸው የፈለገን ካልሆነ በስተቀር ከእሳት ሊያወጣቸው የፈለገን ካልሆነ በስተቀር እሳት ገብተው የሚወጡ አሉ ማለት ነው። ይሄ አህል ሱና አቂዳ ነው። ይህንን የካዱት ወዒድያዎች ናቸው፣ ኸዋሪጆችና ሙዕተዚላዎች። አንድ ሰው አንድ እሳት ከገባ አይወጣም። ምክንያቱም እነሱ ጋር ወንጀል ኩፍር ነው። ስለዚህ ከሃዲ ደግሞ ሁሌ ይቀጣል እንጂ ከእሳት አይወጣም። ሙዕተዚላዎች ራሳቸው ከሃዲ የሚል ስም አንሰጠውም ቢሉም በዱንያ መጨረሻ ጀሃነም ገብቶ እንደማይወጣም ከኸዋሪጆች ጋር እንደተስማሙ አውቃለሁ። ነገር ግን በተለያዩ ሐዲሶች ላይ ሙተዋቲር በሆኑ ሐዲሶች ላይ እሳት ከገቡ በኋላ በነቢያት ሸፋዓ ወይ በመላኢካዎች ሸፋዓ ወይ ደግሞ በሙእሚኖች ሸፋዓ የእነሱ ሸፋዓ ደግሞ ይበልጥ ትኩረት የሚሰጠው ነው። ምክንያቱም በጣም ትኩረት ሰጥተው አላህን የሚለምኑ እነሱ ናቸውና ከኛ ጋር አብረው የሚሰግዱ ከኛ ጋር አብረው የሚጾሙ ብለው ማንም ሰው ለሓጃው አላህን ዛሬ ከሚጠይቀው በበለጠ መልኩ እንደሚጠይቁ በሐዲስ ተዘግቧል። በዚህ መልኩ ይወጡና ከዛ በኋላ የተቃጠለው ሰውነታቸው እንዲስተካከል አላህ Subhanahu Wa Ta'ala ነህሩል ሐያህ የተባለው ውስጥ ገብተው እንዲወጡ ያደርጋቸዋል። ከዛ በኋላ ጀነት እንዲገቡ ይደረጋሉ ማለት ነው። وقل يخرج الله العظيم بفضله من النار أجسادا من الفحم تطرح على النهر في الفردوس تحيا بمائه كحب حميل السيل إذ جاء يطفح. طيب በመቀጠል ምን ይላሉ? والطاعة لولي الأمر فيما كان عند الله عز وجل مرضية واجتناب ما كان عند الله مسخطا። እንደዚሁም ደግሞ የስልጣን ባለቤት ሆነ ሙስሊሞችን የሚመሩ ሰዎችንም መታዘዝ፣ ግን ይህን ሲሆን ስንታዘዛቸው فيما كان عند الله مرضية አላህ ዘንድ ተወዳጅ የሆነ ስራ ከሆነ ነው። አላህን የሚያስደስት ነገር ከሆነ ወይም ደግሞ አላህ ያልተቆጣበት ያልተከለከለ ከሆነ በጥቅሉ እንታዘዛቸዋለን። በተቃራኒ ደግሞ اجتناب ما كان عند الله مسخطا አላህ ዘንድ ደግሞ እሱን የሚያስቆጣ ተግባር እስከሆነ ድረስ ማንም ይዘዛን ማን አንከተለውም ማለት ነው። ከደሩራ አንጻር ለህይወታችን ፈርቶ ምናልባት ሊሆን ይችላል እንጂ እንደ ትእዛዝ ይቻላል ተብሎ ይሄ የሚደነገግ አይደለም። ለምን لا طاعة لمخلوق في معصية الخالق፣ ይሄ የታወቀ ቃዒዳ ነው። ረሱል ሰለላሁ ዐለይሂ ወሰለም إنما الطاعة بالمعروف ብለዋል كما في الصحيح። ስለዚህ አህለ ሱና ይሄን ነገር ትኩረት ይሰጡታል። ልብ በሉ እንግዲህ ይሄ የአቂዳ ኪታብ ነው። ይሄ ብቻ አይደለም። አብዛኛዎቹን የአቂዳ ኪታቦች በተለይ ድሮዎች መቼም ዘንድሮ ያው ሰዎች ለሆነ ዓላማ ብለው ሁን ብለው ያስገቡበት ይመስላቸዋል አንዳንድ ሰዎች። ግን የድሮ ዑለማዎችን የታወቁ ሰለፎችና አይማዎችን ኪታቦችን ተመልከቱ። የአቂዳ ኪታቦች ላይ ይሄ ርዕስ ይነሳል እና ይሄ የሚሆንበት ምክንያት ጉዳዩ በጣም አንገብጋቢ ስለሆነ ነው። ሰዎች በብዛት ሙስሊም የሆነ መሪን ለመገልበጥ ወይ ደግሞ እሱን ከስልጣን ለማንሳት የሚያደርጉት ፍትጊያ በጥሩ አያልቅም፣ ፈተና ነው። ከዚህ አንጻር አንዴ ስልጣን ላይ ወጥቶ እስከተደላደለ ድረስ በምንም መልኩ ይውጣ ማለት ነው። በዳይም ይሁን ጥሩ ስልጣን የያዘበት መንገድ ትክክል ሆነም አልሆነ በሸሪዓ አንዴ ከወጣ በኋላ እሱን በመልካም መታዘዝ ግዴታ ነው። መጥፎ አላልኩም፣ በመልካም መታዘዝ ግዴታ ነው። ይህን የተመለከቱ ምናልባት ወደ 100 የሚጠጉ ትክክለኛ ሐዲሶች አሉ። ይህንን ሁሉ የሚያሳዩ ማለት ሙተዋቲር መሆናቸው ምንም አያጠራጥርም። የተወሰኑትን እንዲሁ ኪታብ አልኢማራ ፊ ሰሒህ ሙስሊም ለምሳሌ ወይም ሌሎችን አልቡኻሪ ላይ የተጠቀሱትን ብትመለከቱ የሚደንቅ ነገር ነው የምታዩት። ነብዩ ሰለላሁ ዐለይሂ ወሰለም አደራ ያሉበት ጉዳይ ነው ማለት ነው። እናም በዚህ አንጻር ይሄ በአህል ሱና መካከል የስምምነት ርዕስ ሆኗል። ይሄ እንግዲህ ኩፍር እስካልታየባቸው ድረስ ነው። ለዚህ መልእክተኛው إلا أن تروا كفرا بواحا عندكم من الله فيه برهان፣ ከጌታችሁ ግልጽ የሆነ የማያወላዳ መረጃ የምታገኙበት ኩፍር እስካልሆነ ድረስ ይላሉ። ግልጽ የሆነ ኩፍር እስካልሆነ ድረስ። ያ ከሆነ ራሱ ሌላ መስፈርት ያስፈልገዋል። እሱም ከጥቅሙ ጉዳቱ ማመዘን የለበትም፣ ጥቅሙ ማመዘን አለበት። አልበዛ እንዲሁ በስሜትና በወኔ ብቻ ተነስቶ ብጥብጥ መፍጠር በኢስላም የተከለከለ መሆኑ ጥርጥር የለውም ማለት ነው። قال وترك الخروج عند تعديهم وجورهم፣ ድንበር የሚያልፉበትና በሚበድሉበት ጊዜ። ተዓዲ ማለት እንግዲህ ድንበር ማለት ነው። ጀውር ማለት ዙልም ነው፣ በደል ነው። በዚህ ጊዜ በእነሱ ላይ አምጾ መውጣትን እንደዚሁ መተው አንድ የሱና ሰዎች መገለጫ ነው ማለት ነው። ይሄ ትክክለኛ የሆነ የአቂዳ መገለጫ ነው። ይህን የጠቀሱበት ምክንያት መቼም በብዛት ሰዎች የሚያምጹት በደል ሲኖር ነው። በብዛት እንግዲህ የሚደንቅ ነገር አለ። አንዳንድ ሰዎች አይ በደለኛ ከሆነ መውጣት ይቻላል ይለዋል። ይሄ ከሐዲስ ጋር የሚጋጭ ከሆነ طيب ጥሩ ሰው ከሆነ ማን ይወጣል? በመሰረቱ የለም ማለት ፍትህኛ ከሆነ ሰውየው ጥሩ የሚያሳድር ከሆነ በብዛት መጥፎ ሰዎች ሊወጡ ይችላሉ። እነሱ ደግሞ ይሄ ነገር በቀጥታ ላይ አይመለከታቸው ነው። ሌላም ትእዛዝ ብትነግራቸው አይሰሙም እኮ እነሱ ስለተከለከሉ እሺ ይላሉ እንዴ? መጥፎ ከሆኑ እሺ አይሉም አይደለ? ስለዚህ ሙስሊሞችን ሙእሚኖችን በቀጥታ የሚመለከቱት ትእዛዝ የትኛው ነው የሚሆነው? በደል ሲኖር አትውጡ የሚለው ነው የሚሆነው አይደለም እንዴ? ረሱል ሰለም በግልጽ ተናግረዋል ይሄ አስመልክቶ። قال والتوبة إلى الله عز وجل كما يعطف بهم على رعيتهم፣ እንደዚሁም ደግሞ አላህ Subhanahu Wa Ta'ala እንዲራራላቸው በተከታዮቻቸው ላይ ማለት ነው ተውባ ማድረግ። ይሄ የሚያሳየው ምንድነው? ከአላህ ዘንድ የሚመጣ መዓት እና ቁጣ በአጠቃላይ ከኛ ሰበብ የሆነ ድርሻ እንዳለው ነው። እናም ለዚህ ነበር ሰለፎችን ለምሳሌ አልሐሰን አልበስሪ ሌሎች እንደሚሉት ሐጃጅ እብን ዩሱፍ እንግዲህ ሰሃቦችን ራሱ በመግደል የታወቀ በጣም ጨቋኝ ሰው ነበር። ኸሊፋ አልነበረም፣ ግን ያው የኢራቅ አስተዳዳሪ ነበር في زمن ዓብድልመሊክ እብን መርዋን። እና እሱን አስመልክቶ ከአላህ ዘንድ የሆነ የእሱ ቁጣ ነው የአላህ ቁጣ ነው ብለው ነበር የሚገልጹት። ስለዚህ የአላህን ቁጣ ደግሞ በሰይፋችሁ አይደለም የምትከላከሉት፣ በምንድን ነው? በተውበት ነው፣ ወደ እሱ በመመለስ ነው አይደለም? ያ ነው ማለት ነው መፍትሄው። ናም ናም والتوبة إلى الله عز وجل ወደ አላህ መመለስ ማለት ነው። على رعيتهم رعية هؤلاء الأئمة ማለት ነው። ናም እነሱን አላህ Subhanahu Wa Ta'ala ልባቸውን እንዲያገራ ማለት ነው። መሪዎችን ልባቸው እንዲያገራና በለሰለሰ ሁኔታ ከነሱ ጋር ተዓሙል እንዲኖራቸው እንዲራሩ ማለት ነው። እነሱ እንዲራሩ ማለት ነው። طبعا ዱዓ ማድረግ ሲባል ይሄ ከተዘሉፍ አንጻር አይደለም። አንዳንድ ሰዎች እንደሚያስቡት መሪው ዘንድ ለመወደድ አይደለም ዱዓ የሚደረገው። በዚህ ንያ መሆን አይችልም። ተግባባን። ይህንን ሁሉ የሚከለክሉ ሰለፎች አምጾ መውጣትና የመሳሰሉት ነገሮች የሚከለክሉ አብዛኞቹ ሰለፎች ራሳቸው ከባለስልጣኖች ጋር ንክኪን ይጠሉ ነበር ነው የሚታወቀው። እነሱ ራሳቸው ግን ዱዓ ሲደረግ ከምን አንጻር ነው? ምክንያቱም የእሱ ሰላህ ያኒ የእሱ መስተካከል ለህዝቡ መስተካከል ነው፣ ከዱንያ አንጻር ማለት ነው። የዑለማዎች መስተካከል የዲን መስተካከል እንደሆነ ሁሉ የአኢማዎች የመሪዎች መስተካከል ደግሞ የዱንያ መስተካከል ነው። ሁለቱ ካልተስተካከሉ ችግር ይኖራልና ማለት ነው። እናም እነሱን በጥሩ ማውሳት አይከለከልም። የሰሩት ስራ ካለ በዚያ መልኩ በሰሩት ልክ ማለት ነው። ማጋነንም ይከለከላል። ይሄ ليس من النصح في شيء። አጋነው ያልሰሩትን እንዲህ ጥሩ ናቸው እያሉ ከመጠን በላይ ለነሱ በሌለባቸው በጥሩ መልኩ ማንሳት ትክክለኛ አካሄድ አይደለም ይሄ። طيب قال والإمساك عن تكفير أهل القبلة። ይሄ ደግሞ ኸዋሪጆች ላይ መልስ የሚሰጥበት ክፍል ነው። ምን ይላሉ? والإمساك عن تكفير أهل القبلة የቂብላ ሰዎችን ከሃዲ ብሎ ከመፈረጅም እንደዚሁ ራስን መቆጠብ የአህል ሱና መገለጫ ነው። የቂብላ ሰዎች ነው ያለው። ልብ በሉ። ምን ማለት ነው? ግልጽ ሽርክ ወይ ኩፍር ሰርተው ለምሳሌ ከኢስላም የተሰናበቱ ያልሆኑ ምንም ቢድዓ ቢኖርባቸው ሐታ አንዳንድ ጊዜ ሙሽተቢህ የሆነ ኢቃመቱል ሑጃ የሚያስፈልገው ተእዊል የገባበት አሻሚ የሆነ ኩፍር ውስጥ ቢገቡ ራሱ ቀጥታ ከሃዲ ለማለት መቸኮል አይቻልም። ግን ከዛ ውጭ ከሆነ ደግሞ من باب أولى፣ በተለይ ደግሞ ወንጀል ስለሰሩ ብቻ ኸዋሪጆች እንደሚያደርጉት ወንጀል የሰራን ሁሉ ካፊር ነው ብሎ መናገር ክልክል ነው፣ ከቁርአን ከሐዲስ ጋር የሚጋጭ ነው። እና ይሄ የአንድ የአህል ሱና መገለጫ ነው። الإمساك عن تكفير أهل القبلة ማለት ነው። والبراءة منهم فيما أحدثوا። البراءة የሚለው معطوف على تكفير ተግባባል። ከዚህ መራቅ አለበት። الإمساك عن تكفير أهل القبلة والإمساك عن البراءة منهم ማለት ነው። ልብ በሉ። ለምንድን ነው የምላችሁ? አንዳንድ ማብራሪያዎች ላይ የተሰጡት ማብራሪያዎች ትክክል አይደለም። አንዳንድ ሸርሖች ላይ ይህን በትክክል አልተገነዘቡትም። والبراءة منهم فيما أحدثوا والبراءة ብላችሁ እንዳታነቡት ነው። ለምን ይሄ አንድ የአህል ሱና አቋም ነው ማለት አይደለም። ተግባባን። አብሮ አይሄድም። እሱ ሌላ ይመጣል ወደፊት ይህን አስመልክቶ ምን አይነት አቋም ሊኖር እንደሚገባ ማለት ነው። ይህን የሚያሳየው ምንድነው? ما لم يبتدعوا ضلالا አላ قال والبراءة منهم። ከዚህ መጠንቀቅ አለብን። ለምንድን ነው የሚባለው? ይሄ የታወቀ ርዕስ ነበር። በተለይ በድሮ ጊዜ አልበራአ የታወቀ ጉዳይ ነበር። ከከሌ ንጹህ ነኝ በቃ የሆነ ቡድን ደግፍና በተለይ ሰሓቦችን አስመልክቶ እኔ ከዓሊ ጋር ነኝ وأبرأ إلى الله عز وجل من معاوية ومن معه ይላል። ወይም በተቃራኒ ደግሞ ተግባባን። ከዑስማን ጋር በተያያዘ መልኩ ደግሞ የተወሰኑ ኸዋሪጆች በቡድን ስለተከፋፈሉ ማለት ነው ምን ይሉ ነበር? ከዑስማን በረአ ማድረግ ግዴታ ነው ይሉ ነበር። ለምሳሌ ይሄ ሁሉ ትክክል አይደለም። እንኳን ከሰሓቦች ከሌሎችም እንደዚሁ ያለ ምክንያት ከነሱ ንጹህ ነን ብሎ ልክ የተለየ ዲን ላይ ያለው ይመስል ራስን ማጥራት ተገቢ አይሆንም ማለት ነው። البراءة منهم فيما أحدثوا ما لم يبتدعوا ضلالا ግልጽ የሆነ ጥመትን እስካልፈጠሩ ድረስ ሐታ ቢያጠፉ ራሱ ያኔ ወንጀል ቢሰራ አንድ ሰው በተእዊል የሆነ ጥፋት ቢያጠፋ ከሱ ሙሉ ለሙሉ ንጹህ ነኝ ብለህ ልክ ሙስሊምና ካፊር እንደሚለያዩት ከሱ ጋር ለመለያየት መሞከር ትክክል አይሆንም። ኢላ መቼ ነው ይሄ የሚያስፈልግበት ጊዜ ሲሆን ማለት ما لم يبتدعوا ضلالا ጥመትን በቢድዓ መልኩ እንደ ዲን ማለት ነው እስካልፈጠሩ ድረስ ይላል። طيب فمن ابتدع منهم ضلالا ከእነሱ መካከል ጥመትን የፈጠረ ግን كان على أهل القبلة خارجا ይህን ያደረገ ከእነሱ መካከል ጥመትን የፈጠረ ካለ ይህ አካሄዱ ሲታይ በአህል ቂብላ ላይ የወጣ ነው። ليس عن أهل القبلة خارجا على أهل القبلة ልብ በሉ ልዩነት አለ። عن أهل القبلة خارجا ማለት ቢድዓ የሰራ ሁሉ خلاص ከቂብላ ሰውነት ሊወጣ ማለት ነው። أهل القبلة ሙስሊሞች ማለት ነው። እንደዛ አይደለም። على أهل القبلة በእነሱ ላይ ወጥቷል። ልክ ከነሱ ራሱን በማጥራቱና በእነሱ ላይ ምጾ እንደወጣ ይቆጠራል ማለት ነው። ተግባባ። ومن الدين مارقا ከዲንም ደግሞ እንደዚህ አፈትልኮ እንደወጣ ይቆጠርበታል። ይሄኛውም ተክፊር አይደለም የሚፈለግበት፣ ልብ በሉ ተክፊር አይደለም። ምንም እንኳን በዛን ጊዜ የነበሩት የቢድዓ አይነቶች እንግዲህ በጣም ከባባድ ቢድዓዎች ስለነበሩ ነው። ዛሬም አሉ ማለት ግን በዋነኝነት ዑለማዎች የሚያነሷቸው ትላልቅ ቢድዓዎች ነበሩ የዛኔ የጀህሚያዎች የኸዋሪጆች ቢድዓዎች ማለት ነው። እና ከዚህ አንጻር ያው ረሱል ሰለም ኸዋሪጆችን በጠቀሱበት መልኩ ከዲን ያፈተለኩ ናቸው ብሎ መናገሩ ችግር የለውም። ኸዋሪጆችን አስመልክቶ ዑለማዎች ኺላፍ አላቸው። ግን ትክክለኛውና አብዛኛዎቹ ዑለማዎች የመረጡት እንደዚሁም ሰሓቦች በአጠቃላይ የሄዱበት እንደሆነ የሚያስታውቀው መንገድ ኸዋሪጆችን እኛን ካፊር እንደሚሉ እነሱን ካፊር አንላቸው፣ እነሱን ከሃዲ ብለን አንፈርጃቸውም ማለት ነው። طيب ረሱል صلى الله عليه وسلم يمرقون من الدين كما يمرق السهم من الرمية አላሉ። ከዲን ልክ አንድ ሰው ቀስት ወርውሮ ይሄ የሚታደነው እንስሳ ለምሳሌ ቀስቱ በጣም ኃይለኛ ከመሆኑ የተነሳ በአንድ ጎን ገብቶ በሌላ እንደሚወጣው እነሱም ከዲን አፈትልተው ይወጣሉ እንዳሉት ካሰብነው ለምንድን ነው ታዲያ የማይወጡት? ረሱል አፈትልከው ይወጣሉ ብለው የለ ወይ ከተባለ ይህን አስመልክቶ በቅድሚያ ማለት ዝርዝር እስከ መግባታችን በፊት ይህን ሐዲስ የምንገነዘበው ሰሐቦች በተገነዘቡበት መልኩ ነው። ተግባባን። ከዲን መውጣት ማለት ከትክክለኛ የዲን መሰረት የዲን አካሄድ መውጣት ማለት ነው እንጂ ከመሰረታዊ እምነት መውጣት ማለት አይደለም። የግድ ليس منا ሲሉ መልእክተኛው ዓለይሂ ሰላም የግድ ካፊር ነው ማለት ነው። ليس منا من فعل كذا وكذا አይደለም። ልክ እንደዚሁ ሁሉ ይሄኛው ክህደትን የሚጠቁም አይደለም። ለዚህ ነው ሰሓቦች ኸዋሪጆችን አስመልክቶ የነበራቸው አቋም ግልጽ ነው። ዓሊ ስለ ኸዋሪጅ ሲጠቁ ሽርክ ያኒ ሙሽሪኮች ናቸው ሲባሉ من الشرك فروا አሉ። من الشرك فروا ከሽርክ ነው የሸሹት እነሱማ አሉ አይደለም። ሙናፊቆች ናቸው ወይ ሲባል إن المنافقين لا يذكرون الله إلا قليلا። በተለይ የድሮዎቹ ኸዋሪጆች ዝም ብለው የተሰባሰቡ ወጣቶች ነበሩ። በስሜት ሞራል ብቻ ሰሓቦች ላይ አምፀው የወጡ ከነሱ በላይ አዋቂ የሆኑትን በጥመትና በክህደት የፈረጁ ሰዎች ነበሩ። እና ዒልም الكلام ምናምን ራሱ የገባባቸው አልነበረም የመጀመሪያዎቹ። ከዛ በኋላ ነው ኸዋሪጆች ከተከፋፈሉ በኋላ የሙዕተዚላዎችን አቋም ይዘው በአሁኑ ሰዓት ለምሳሌ ዑማን ሀገር ውስጥ ያሉትን ኢባድያዎች ብትመለከቱ አላህ አይታይም የቂያማ ቀን የሚሉ ቁርአን መክሉቅ ነው የሚሉ የተለያዩ ስፋቶችን ተዕጢል የሚያደርጉ ናቸው። والإباضية فرقة من فرق الخوارج እና መጀመሪያ ላይ ግን ያ አልነበረባቸውም። እና በዛ ሁኔታ ላይ እያሉ እነሱ ከዲን ይወጣሉ ሲባል የተፈለገበት ምን እንደሆነ አውቀናል። ሰሓቦችም እነሱን በተዋጓቸው ጊዜ ልክ እንደ ካፊር አልነበረም ሙዓመላ ያደረጓቸው ከውጊያው በኋላ ማለት ነው። ሁለቱ ስለሚለያይ قال نعم ومن الدين مارقة ويتقرب إلى الله عز وجل بالبراءة منه። እንደዚህ አይነቱ ጥመትን ፈጥሮ ከትክክለኛው መንገድ የወጣ ሰው ግን ከሆነ ከዲን በዚህ መልኩ በማፈትለኩ ከሱ ራስን በማጥራት ወደ አላህ መቃረብ የተደነገገ ነው ማለት ነው። يتقرب إلى الله عز وجل بالبراءة منه። ለዚህ ነው ኢብኑ ዑመር የቀደርያዎችን ቀውል ሲሰማ فإذا لقيت هؤلاء فأبلغهم أني بريء منهم وأنهم براء مني አለ። እነሱን ካገኘሃቸው እኔ ከእነሱ የጠራሁኝ እነሱም ከኔ የጠሩ መሆናቸውን ንገራቸዋል። ያካዳቸው ትልቅ ቢድዓ ነውና ማለት ነው። ወዩህጀሩ ወዩሕተቀር እንደዚሁም ሀጅር ይደረጋል ማለት ይገለላል። ሰዎች ሰላምም ላይሉት ይችላሉ። እንደ መጠኑ እንግዲህ ቢድዓው መጠን ይገለላል ማለት ነው። ወዩሕተቀር እንዲያውም በዑለማዎች አይን አይታይም ምንም ትልቅ ቢሆን፣ ስለዚህ ቦታ አይሰጠውም፣ የሚናቅ ነው የሚሆነው ማለት ነው። طيب قال وتجتنب غدته ይህ በሽታውን ደግሞ መራቅ የግድ ነው። ጉዳ የሚለው በመሰረቱ የግመል በሽታ ነው እና ተላላፊ ስለሆነ በብዛት ግመሎች ዘንድ አይጠፋም፣ ያኔ በብዛት የማይጠፋ በሽታ ነው። እና ይሄ እንግዲህ ያው ዘይቤያዊ አገላለጽ ነውና تجتنب غدته فهي أعدى من غدة الجرب ይላል። ይህ በሽታው ከእከክ በሽታ ግመልም ደግሞ አንድ ሌላው በሽታው እከክ ነው አይደለም፣ እንስሳቶች ጋር የሚተላለፍ በሽታ ነው እና ከዚህኛው የበለጠ በሽታ ነው ይሄ የቢድዓ በሽታ ማለት ነው። طيب ይሄን አስመልክቶ የተወሰኑ ነገሮችን መጠቆም እፈልጋለሁ። አንደኛ ዑለማዎች የቢድዓ ሰዎችን ሀጅር በማድረግ ላይ ተስማምተዋል። ይሄ ጥርጥር ያለው ርዕስ አይደለም። ግን ይህ ሲሆን የተወሰኑ ነጥቦችን ማስተዋል ያስፈልጋል። ዑለማዎች ቢድዓ የሰራን ብቻ ሳይሆን ወንጀል የሰራንም ሀጅር እንዲደረግ የሚያዙበት ሁኔታ አለ። ቁም ነገሩ ቢድዓ ብቻ እንዳይመስለን ማለት ነው። ከዲን ጋር በተያያዘ ከ3 ቀን በላይ ሀጅር ማድረግ እንደሚፈቀድ የሚያሳዩ መረጃዎች አሉ። ሁለተኛው ደግሞ ይህ የተደነገገበት ምክንያት የታወቀ ነው። ወይ ሰውየውን ለመጥቀም ነው፣ ወይ ደግሞ አንተ ከሱ በሽታ ለመዳን ስትሞክር ነው ይህን የምታደርገው እንጂ ተዓቡዲ በሆነ መልኩ ቢድዓ ካለበት ከሱ ጋር መቆረጥ የግድ ነው። ልክ መግሪብ 3 ረክዓ ነው፣ ዒሻ 4 ረክዓ ነው እንደሚባለው ይመስለዋል አንዳንድ ሰው ምንም ሊብራራ የማይችል። እንደዛ አይደለም። ከምክንያት ጋር ከሚታወቅ ያኔ ዑለማዎች እንደሚሉት ማለት معقول المعنى ነው እንደዚህ አይነቱ አካሄድ። እና ይህንን ከተገነዘበን ዘንድ ሀጅር አይነትና ሁኔታ አለው። አይነት ማለት ቅድም እንዳልኩት ከሱ ለመጠንቀቅ ወይ ደግሞ እሱን ስርዓት ለማስያዝና መቀጣጫ ለማድረግ ሌሎችም ማለት የሚጠቀም ወይ እሱ ሊሆን ይችላል ወይ ደግሞ ሌሎች ሊሆን ይችላሉ። ስለዚህ ከዓላማው አንጻር ሀጅር ይለያያል። ተግባባን። ሌላው ደግሞ ከዚህ ጋር የተያያዘው ነጥብ ሀጅር ሁል ጊዜ የሚደነገግ አይደለም፣ ጥቅም ሲያስገኝ ብቻ ነው። አሁን እንዳልኳችሁ ማለት ነው። ጥቅም የማያስገኝ ከሆነ መተው የግድ ነው የሚሆነው፣ በተለይ ሰውየው ሙስሊም እስከሆነ ድረስ፣ ወይም ጥቅም ሳይሆን ጉዳት የሚያስገኝ ከሆነ ይበልጥ የተከለከለ ይሆናል ማለት ነው። ምክንያቱም ይሄ من باب العقوبة ነው፣ በብዛት ሰዎችን ከመቅጣት አንጻር ነው ሰለፎች ይሄን አስመልክቶ የተናገሩት። ከመጠንቀቅ አንጻር ከሆነ ደግሞ እሱን በምትጠነቀቅበት መልክ እሱን ሀጅር ማድረግ ትችላለህ። ተግባባን። ሌላው ደግሞ በጣም መረሳት የሌለበት ነገር ሰለፎች በሀጅር ላይ እንዲህ አጥብቀው የተናገሩት ከሶስት ነገሮች አንጻር ነው። አንዳንድ ጊዜ እነሱ የተናገሩትን ነገር ስናስተውል ጠንካራ ቃና ያዘሉ ቃላቶችን እናስተውላለን። ጠንካራ ቃና ያዘሉ ቃላቶችን እናስተውላለን እና ከነዚህ ቃላት ጋር አንዳንድ ሰዎች ያላቸው ግንዛቤ ትክክለኛ ላይሆን ይችላል። እናም ሶስት ነገሮችን ማወቅ ያስፈልጋል። አንደኛ ሰለፎች ይህን የተናገሩበት ዘመን የሱና ዘመን ነበር። ሱና የበላይ የሆነበት ዘመን ነበር። ቢድዓ ሰርጎ ገብ ሆኖ የቢድዓ ሰዎች ተደብቀው የሚኖሩበት ዘመን ነበር። ምናልባት አቅም ሲያገኙ ብቅ ብቅ ይሉ ይሆናል። እንደ ቦታም ሊለያይ ይችላል። ከዚህ አንጻር ከሆነ እንደ ቦታ ዑለማዎች ራሱ የድሮዎቹ ራሱ ዑለማዎች ሱና የበላይ ከሆነ ጋር የሚለያዩት። አልኢማም አሕመድ ስለ ጀህሚያዎች ሲጠየቁ يظهر العداوة لهم أم يداريهم ተብለው ተጠየቁ። ጠላትነትን ግልጽ ያደርግላቸው ለጃህሚያዎች ወይስ ሙዳራት፣ ያኒ ጥሩ መልክ እያሳየ ወይ ደግሞ ጥሩ ፈገግታ እያሳየ ሊሆን ይችላል። ግን ዲኑን በማይገፍ መልኩ ራሱን በማይጎዳ መልኩ ከነሱ ጥፋትና ከነሱ አደጋ ወይም ጠላትነት ለመቆጠብ ከነሱ መጥፎ ትምክህት ለመቆጠብ ራሱን ለማዳን እንዲህ አይነት መልካም ነገር ቢያሳያቸው ስተባሉ እንደ ሁኔታው እንደሚለያይ ጠቆሙ። አንድ አይነት መልስ አይደለም የሚሰጡት። أهل خراسان لا يقوون بهم አለ። ኩራሳን ያሉ ሰዎች አይችሏቸውም ማለት እዛ በጣም ተጠናክረዋል ጀህሚያዎች። ስለዚህ ሙዳራት ያደርጋቸዋል ማለት ነው። እና ሌሎች ንግግሮችን ተመልከቱ። لو تركنا الرواية عن أهل البصرة لو تركنا الرواية عن القدرية لتركناها عن أهل البصرة ይላል። ለምሳሌ ያኒ ሪዋያ በአጠቃላይ ቀደር ውስጥ ስህተት ውስጥ ካሉ ሰዎች ሁሉ እንተው ከተባለ የበስራ ሰዎች በአጠቃላይ ሪዋያ ልንተው ነው ማለት ነው ይላሉ። ስለ ሙርጂዓዎች ተጠይቀው የሆነ ጊዜ ለእነሱ ሰላም ላቅርብ ወይ ሲላቸው ሱብሃንአላህ ለምን አታቀርብላቸውም አሉ። ከማ ፊ ሪዋየት አቢ ዳውድ ዐንሁ። ስለዚህ ሁኔታዎች ይለያያሉ። ኢማም አሕመድ ብቻ ሳይሆን ሌሎቹም ማለት ነው ያሉት። እና ትልቁም ነገር የሱና ሰው ከመሆናቸው ጋር የተያያዘ ነው፣ የሱና ዘመን ከመሆኑ ጋር የተያያዘ ነው ማለት ነው። ተግባባን። እንደ ጊዜው እንደ ቦታው እንደሚለያዩ ዑለማዎች በጣም አብራርተዋል። በተለይ ሸይኹል ኢስላም ኢብኑ ተይሚያ ይህ ነገር አብራርተው ዘግቧል። ሌላው ሁለተኛው እዚህ ላይ መስተዋል ያለበት ነጥብ ደግሞ እነሱ ካላቸው ተሰሚነት አንጻር፣ ሰዎች ዘንድ ካላቸው ተወዳጅነት አንጻር አንዳንዴ ገሳጭ የሆኑ ንግግሮችን ሊናገሩ ይችላሉ። ያ ተሰሚነታቸውን የተመረኮዘ ነው። ሁሉም ሰው ተሰሚነት ስለሌለው በዚህ መልኩ ገሳጭ ንግግር እናገራለሁ ቢል ሊሳቅበት ይችላል። አንዳንዴ ምሳሌ ልስጣችሁ። አንድ አባት ልጁን ሲቆጣው ያየ ሌላኛው ልጅ የልጁ ወንድም ማለት ነው፣ ልክ አባቱ በሚቆጣበት ቃና ይህንን ወንድሙን ሊቆጣ ቢሞክር ምንድን ነው የሚለው? ያስኬዳል? አያስኬድም አይደል? ስለዚህ አይቻልም። ሁሉም ሰው የተናገረውን ቀጥታ አምጥተህ copy paste አታድርግ። ሌላው መረሳት የሌለበት ነጥብ ደግሞ ሰለፎች በዚህ መልኩ አጥብቀው ይኮንኑ የነበሩት እነማን እንደሆነ አስታውስ። በዛን ጊዜ በጣም ተሰራጭቶ የነበረው ቢድዓ ምን አይነት እንደሆነ ማስተዋል የግድ ነው። በዛን ጊዜ በዋነኝነት የቢድዓ ሰው ሲባል የሚታሰቡ ጀህሚያዎች ናቸው። ከነሱ ትንሽ መለስ ያሉት ሙዕተዚላዎች የሚሆኑ በዋነኝነት መጀመሪያ የመጡት ዋነኛ አልጀህሚያ አልማሕዳ የሚባለው ማለት ነው። ሁሉም ከኢስላም እንደወጡ የተፈረደባቸው ናቸው። ማለት በነፍስ ወከፍ ላይፈረድ ይችላል እንጂ ሰለፎች እነዚህን ከኢስላም አልቆጠሯቸውም። የፊረቆችን መነሻ ሲጠቅሱ አንዳንዶቹ ዩሱፍ ብን አስባጥ እና የመሳሰሉት ጀህሚያዎችን አልጠቀሱም። አራት አይነት ሌሎች ፍረቆችን ሲጠቅሱ ጀህሚያዎች ሲላቸው አንተ እኮ የጠየከኝ إنما سألتني عن فرق المسلمين አሉት። إنما سألتني عن فرق المسلمين፣ ስለ ሙስሊሞች ፊረቅ ነው ከአንተ የጠየከኝ አሉት። ተግባባን። ይህንን ማስተዋል የግድ ነው ማለት ነው። ስለዚህ እንደነዚህ አይነት በጣም ከባድ የሆነ በአላህ ህልውና ላይ እንዲህ አይነት ቢድዓዎችን የሚያንሰራፉ ሰዎችን አስመልክቶ ሰለፎች የተናገሯቸውን ከባድ ቃና ያዘሉ ቃላትን ቀጥታ ይዘህ ሙስሊም ሙወሒድ የሆነ በሱና ላይ እንዲያውም የሚተጋን ወንድምህን በሆነ ርዕስ ካንተ ጋር ስለተለያየ ብቻ በእንዲህ አይነት ቃላት ተመርኩዘህ እሱን መወረፍ አይፈቀድም። ይሄ አደጋ የሚያስኬድም አይሆንም። ሁለቱ ልዩነት አላቸው። በዚህ ላይ ደግሞ ሰለፎች በነፍስ ወከፍ የተናገሯቸው ነገሮች ሁሉ ከሰማይ እንደወረዱ ያህል እንደ ወሕይ አይቆጠርም። ልብ በል፣ መረጃ አይደለም ይሄ። በጥቅሉ እነሱ የተስማሙበት ነገር ነው ያሳያል ከሙብተዲዓዎች ጋር የነበራቸውን ሙዓመላ። ግን በነፍስ ወከፍ ይችኛዋን ቃል ልክ እንደ ቁርአን የምታስበው ከሆነ ትክክል አይደለም። ግልጽ ነው። የሙብተዲዕን ጀናዛ የሸኘ እንደዚህ እንደዚህ ነው የሚል ንግግር አለ ከፉደይል ብን ዒያድ ከሌሎች የተወራ ማለት ነው። طيب ይሄ ምን ማለት ነው? እስቲ ንገሩኝ። በዛ ሰዓት የሚናገሩት ሙብተዲዕ የትኛዎች እንደሆነ ገባችሁ አይደለ? ከቢድዓው ትልቅነት አንጻር ምናልባት ሙስሊሞች ናቸው ብለው ስለማያስቡ ሊሆን ይችላል። አሁን ለምሳሌ አንድ ሙብተዲዕ የሆነ ችግር አለበት እንበል፣ ከሆነ ርዕስ አንጻር ቢድዓ ይሰራል እንበል። طيب ይሄ ሰው ሲሞት ለምሳሌ ሙስሊሞች በአጠቃላይ ባይቀብሩት ያስኬዳል? ይሄ አያስኬድም። ትክክል አይደለም። ካፊር ራሱ አፈር ይሸፈናል አይደል? ስለዚህ በዚህ መልኩ አይደለም የምንገነዘበው። ይህን ሰፋ ባለ መልኩ ማየት ይጠበቅብናል። ሐታ ሀጅር እንኳን ቢደረግ ማለት ነው የሚያደርገው ማነው? ሰላት አለመስገድን አስመልክቶ ታላላቅ ቦታ ያላቸው ሰዎች ረሱል ሰለላሁ ዐለይሂ ወሰለም የሚያደርጉ እንደነበረው ማለት ነው። ዕዳ ያለበት ሰው ሲመጣ አንድ ጊዜ ደግሞ እንደዚህ ራሱን የገደለ ሰው ሲመጣ ምን አሉ? እንዳይሰገድበት እንዳይቀበር እኮ አላሉ። ሰሉ ዐላ ሳሒቢኩም አሉ። እሳቸው ተው። ከዚህ አንጻር ዑለማዎች እስቲንባጥ ያደረጉት ነገር ሰው ዘንድ ተሰሚነት ያላቸው ታላላቅ ዑለማዎች እንዲህ አይነት ሰው ላይ አለመስገድ ቢችሉ ጥሩ ነው። እንዲያውም አልኢማም አሕመድ ያደርጉ እንደነበረው ሸይኽ ኢስላም ኢብኑ ተይሚያ እንደጠቀሰው በልቡ ሰው ሳይሰማው ተደብቆ ዱዓ ያደርግለት አሉ። ሙስሊም ወንድምህን ዱዓ ታደርግለታለህ፣ ግን ሰው ዘንድ አይደለም የምታሰማው ይሄን ነገር ማለት ነው። እና ይህንን በዚህ መልኩ መገንዘብ ያስፈልጋል እንጂ የሰለፎችን ንግግር እንደ ቁርአን መያዝ የለብንም ወይ እንደ ሱና ማለት ነው፣ ኢላ ኢጅማዕ ካልሆነ በስተቀር ሁለቱም መለየት ያስፈልጋል። በነፍስ ወከፍ አንድ ሰው የተናገረው ነገር ኢጅማዕ ነው ማለት አይደለም። طيب እናም ይህን አስመልክተው ويقال بفضل خليفة رسول الله صلى الله عليه وسلم أبي بكر الصديق رضي الله عنه فهو أفضل الخلق وأخيرهم بعد النبي صلى الله عليه وسلم ይላሉ። ይህ ርዕስ በእርግጥ በቁርአን ውስጥ እንግዲህ በዚህ አገላለጽ የሰፈረ ባይሆንም ግን አህሉ ሱና ሁል ጊዜ በኪታባቸው ያጸኑታል። ማለት ስለ ሰሓቦች መልካም ነገር በቁርአን ውስጥ በጣም በርካታ ቦታዎች ላይ ተወስቷል። ነገር ግን أفضل هذه الأمة بعد نبيها أبو بكر ምናምን የሚለው በዚህ መልኩ አልተወሳም። ነገር ግን ይህ በአህሉ ሱና መካከል በስምምነት ላይ የተመሰረተ እምነት ስለሆነ ይህን የሚጠቁሙ ደግሞ ሐዲሳዊ መረጃዎች በርካታ ስለሆኑ ይህን ይጠቅሱታል። የሚጠቅሱት መረጃዎች ስላሉት ብቻ አይደለም። ነገር ግን በዚህ ርዕስ ላይ የተቃረኑ ወገኖች ስላሉ ነው። ይህንን ሁል ጊዜ አስተውሉ። የዐቂዳ ኪታቦች ለሚወሱ ርዕሶች አብዛኛውን ጊዜ በተዘዋዋሪ ይህንን ርዕስ የተጻረሩ የጥመት ቡድኖች እንዳሉ የሚጠቁሙ ናቸውና ማለት ነው። እናም ወይቃል ቢፈድል ኸሊፈቲ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ያው እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ኸሊፋ ተተኪ ሆኖ ሙስሊሞችን ለጥቂት ጊዜያት የመራው አቡበክር አስሲዲቅ እሱ ትልቅ ደረጃና ቦታ እንዳለው እናረጋግጣለን። ይሄ የሚባል ነገር ነው፣ ወደ ኋላ የማይባልበት ርዕስ ነው ማለት ነው። فهو أفضل الخلق وأخيرهم بعد النبي صلى الله عليه وسلم፣ እሱ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ከሁሉም በላጭ የሆነው ኸልቅ ነው ማለት ከዚህ ኡማ ማለት ነው። ወኢላ ከነቢያት የሚበልጥ ሰሓቢ የለም። በሌላ አነጋገር የእሳቸው ነገር እዚህ ላይ የሚፈለግበት أفضل الخلق بعد الأنبياء ማለት ነው። بعد إيش الأنبياء ከነቢያት በኋላ ነው። طيب ከሌሎች ነቢያት ተከታዮች መካከል ነቢይ ያልሆነ ሆነ ከአቡበከር የሚበልጥ ሊኖር አይችልም ወይ ከተባለ ዛሂሩ እንደዛ አይደለም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ይህንን ኡማ የበላይ መሆኑን ተናግረዋል። ይህ ኡማ የበላይ መሆኑን ተናግረዋል። አላህ በቁርአን كنتم خير أمة أخرجت للناس ይላል። መልእክተኛ ዐለይሂ ሰላም خير الناس بعد خير الناس قرني ثم الذين يلونهم ብለዋል። خير الناس يعني من القرون كلها ማለት ነው። በሰዎች እይታ ሰዎች ዘንድ ካለፉት ዘመናት ሁሉ የተሻለ ትውልድ የሚባለው የኔ ትውልድ ነው ብለዋል መልእክተኛው። ስለዚህ ከትውልድ ሁሉ የእሳቸው ትውልድ ከበለጠ ከእሳቸው ትውልድ ደግሞ የበላይ የሆነው ዋነኛው በላጩ ከእሳቸው በኋላ አቡበክር ስዲቅ ከሌሎች ሰዎች ነው ይበልጥ ያሳውቃልና ማለት ነው። قال فهو أفضل الخلق وخيرهم بعد النبي يعني بعد الأنبياء እንደማለት እንደሆነ አውቀናል። أو بعد النبي في هذه الأمة ማለት ነው። قال ونثني بعده بالفاروق يعني ቀጥለን ሁለተኛ ብለን የምንጠራው ማለት ነው። نثني ማለት نثني አይደለም፣ نثني بعده بالفاروق ሁለተኛ ብለን የምንጠራው ማን ነው? አልፋሩቅ ነው። ፋሩቅ የሚባለው እንግዲህ ማን ነው? ዑመር ነው እንደሚታወቀው ማለት ነው። لما قضى صديق أحمد نحبه دفع الخلافة للإمام الثاني يعني به الفاروق فرق عنوة بالسيف بين الكفر والإيمان እንደሚለው القحطاني في نونيته. طيب قال وهو عمر بن الخطاب رضي الله عنه. ፋሩቅ የተባለው ሐቅና ባጢልን የለየ ነው በሚለው መሰረት ነው። ማለት እውነትን ግልጽ በማድረጉ እውነትና ውሸት ተለይቶ እንዲወጣ፣ ኩፍርና ኢማን ተለይቶ እንዲወጣ ያደረገ ታላቅ ሰሓቢ በመሆኑ የተሰጠው የቅጽል ስም ነው ማለት ነው። قال فهما وزيرا رسول الله صلى الله عليه وسلم وضجيعاه في قبره። እነዚህ ሁለቱ የረሱል ሰለላሁ ዐለይሂ ወሰለም ረዳቶች ነበሩ። ወዚር ማለት ረዳት ማለት ነው በዋነኝነት። وضجيعاه في قبره በቀብሩ ደግሞ በቀብራቸው ደግሞ አብሯቸው የተኙት ሁለቱ ናቸው። ضጂዕ ማለት እንግዲህ አብሮ የሚተኛ ነውና ረሱል ሰለላሁ ዐለይሂ ወሰለም በተቀበሩበት ቦታ ነው የተቀበሩት አሁንም ድረስ ማለት ነው። እና ይሄ የሚያሳየው ነገር አለ። قال نثلث بذي النورين عثمان بن عفان። ሶስተኛ ደግሞ የምናደርገው ማንን ነው? በደረጃ ዑስማን ብን ዓፋን። ዙ ኑረይን የተባለው ረሱል ሰለላሁ ዐለይሂ ወሰለም ሁለት ልጃቸውን ስለዳሩለት ነው፣ ተራ በተራ ማለት ነው። قال ثم بذي الفضل التقي أو قال ثم بذي الفضل والتقى የችሮታ ወይም የብልጫና የተቅዋ ባለቤት የሆነውን ደግሞ ዓሊይን አራተኛ አድርገን እንጠቅሳለን ማለት ነው። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁም አጅማዒን። ይህ በጥቅሉ ኺላፍ የሌለው ርዕስ ነው። ግን ሁለቱን አስመልክቶ ዑስማንና ዓሊይን አስመልክቶ የተወሰነ ኺላፍ አድሮ ነበር። መጀመሪያ አካባቢ በሰለፎች ዘንድ የቱ ነው የሚበልጠው ዓሊ ወይስ ዑስማን በሚለው ጉዳይ ላይ የተወሰነ ኺላፍ ነበረ። ነገር ግን ያ ኺላፍ ቀርቷል። የአህል ሱና አቋም ከዛ በኋላ ዑስማን በላጭ እንደሆነ በማረጋገጥ በኢጅማዕ የተወሰነ እንደሆነ ይታወቃል። ምንም ቢሆን ግን ኺላፉ አይቀርም ማለት ነው። እናም ለዚህ ነው አልኢማም አሕመድ በዚህ ርዕስ ላይ ዑስማንን ወደኋላ አድርገው ዓሊይን ያስቀደሙ ሰዎችን በተለይ የኩፋ ሰዎች ብዙዎቹ አቋማቸው እንደዛ ነበር፣ የተወሰኑ ዑለማዎች እና እነሱን አስመልክተው ሲጠየቁ እነሱን ሙብተዲዕ እንደማይሉ ተናግረዋል። ይህን አስመልክቶ ነው እሳቸው إخراج الناس من السنة شديد ያሉት።
ሰዎችን ከሱና ማስወጣት ከባድ ነው ብለው የተናገሩት ከዚህ አንጻር ነው። በኋላ ግን ይሄ ነገር ቀርቷል እና ያም ሆነ ይህ የኺላፉ እንዳለ ነው። ግን ከተርጂሕ አንጻርም ግልጽ ነው ዑስማን እንደሚበልጥ። ለምን የዛኔ ዑመር ከሞተ በኋላ ማን ኸሊፋ እንደሚሆን ስድስት ሰዎችን መርጦ እናንተ ወስኑ ሹራ አድርጉ ብሏቸው አህል ሹራ የተወሰነው ለተወሰነው ተናዙል አድርጎ መጨረሻ ላይ ሶስት ሰዎች ቀርተው ነበር፣ ዑስማን፣ ዓሊይና ዓብዱራህማን ብን ዐውፍ። ዓብዱራህማን ዐውፍ ደግሞ የራሱን ቦታ ትቶ ከሁለት አንዳችሁ ከተመረጣችሁ አንዱ ሌላውን ይታዘዛል የሚል ቃል ያስገባቸውና ከዛ በኋላ ሁሉንም ጠየቀ። እሱ እንደሚናገረው 3 ቀን 3 ሌሊት በአጠቃላይ አይኔ እንቅልፍ አልተኛም ሁሉንም ስጠይቅና ሁሉም ሰዎች ከዑስማን ጋር አንድንም ሰው አላስተካከሉ። ከዚህ አንጻር ነው የተመረጠው። ለዚህ አንዳንድ ሰለፎች من قدم عليا على عثمان فقد أزرى بالمهاجرين والأنصار ያሉት፣ ዓሊይን ከዑስማን ያስቀደመ ሰው ሙሃጅሮችና አንሳሮችን ያው ቦታቸውን እንዳስወገደ ወይም ደግሞ ለነሱ ቦታ እንዳልሰጠ ነው የሚቆጠረው፣ እንደናቀ ነው የሚቆጠረው። ለምን? በሁሉም ስምምነት ነው እሱ ኸሊፋ ሆኖ የተመረጠው። እነሱ የሚመርጡት እንግዲህ ከተቅዋና ከመሳሰሉት ነገሮች አንጻር ነው የሚያስቀድሙት ማለት ነው። ያም ሆነ ይህ ይሄ ግልጽ ነው፣ መረጃዎችም አሉት። ሐታ እብን ዑመር ፊ ሰሒሕ እንደሚናገረው በረሱል ሰለም የህይወት ጊዜ እሳቸው በህይወት እያሉ ራሱ አንደኛ ቅድሚያ የሚሰጠው አቡበከር፣ ሁለተኛ ዑመር፣ ሶስተኛ ዑስማን እና ከዛ በኋላ ثم نترك بقية أصحاب رسول الله لا نفاضل بينهم ይላል። እሳቸው ሰምተው ዝም ይሉን ነበር ይላል። ይሄ ኺላፍ ርዕስ አይደለም ማለት ነው። ከዚህ ውጭ ያኒ ሰሓቦችን በጥቅሉ በተለይ ደግሞ እነዚህን ዋና ዋና ሰሓቦችን በአጠቃላይ ከሃዲ ናቸው እንዲያደርገዋል እንዲያደርገዋል እያሉ ውሸት በመንዛትና የኒፋቅ ትምህርት በማስተማር የሚታወቁት ራፊዳዎች የሚናገሩት ነገር ሚዛን ላይ የሚሰቀል አይደለም። ይህን ያህል ቦታ የሚሰጠው አይደለም። ተራ የሙናፊቆች ንግግር ነው የሚሆነው ማለት ነው። طيب قال ثم الباقين من العشرة ከዛ ደግሞ ከአስሮቹ የተቀሩትን እናስቀድማለን ማለት ነው። ከአስሮቹ የተቀሩት ማለት 10 ሰሓቦች አሉ። የተቀሩት የሚባሉት እነማን ናቸው? እንግዲህ ሰዒዱን ወሰዕዱን ወብኑ ዐውፊን ወጠልሐቱን ወዓሚሩ ፊህርን ወዙበይሩ ልሙመደሑ እንደሚለው ፊ ልሓኢያ እነዚህ ናቸው። እነዚህ እናስቀድማለን ማለት ነው። الذين أوجب لهم رسول الله صلى الله عليه وسلم الجنة፣ ረሱል ሰለም ጀነት የተገባቸው እንደሆነ የመሰከሩላቸው ማለት ነው። ونخلص لكل رجل منهم من المحبة بقدر الذي أوجب لهم رسول الله صلى الله عليه وسلم እና ለሁሉም ደግሞ በልባችን የሚኖረን ውዴታ ረሱል ሰለም ለሁሉም ለእነዚህ ሰዎች ማለት ነው በነበራቸው ውዴታ ልክ ነው። من التفضيل ረሱል ሰለም ለእነሱ ከነበራቸው ማበላለጥ እኩል ነው ማለት ነው። ልብ በሉ። አሁን ለምሳሌ ቅድም ኺላፋውን አስመልክቶ ዑስማንና ዓሊን አስመልክቶ ኺላፋ አለ ስላችሁ መጀመሪያ የነበረ ነበር፣ በኋላ ቀርቷል። ግን ይህ ከኺላፋ ጋር የተያያዘ አይደለም። በኺላፋ ደረጃ የአቡበክር ثم ዑመር ثم ዑስማን ثم ዓሊ ኺላፋ የአራቱም ኺላፋ ትክክል መሆኑን የተጠራጠረ ይህ አደጋ ነው። بل قال الإمام أحمد فهو أضل ይህን ካደ ማለት ነው። فهو أضل من حمار أهله. طيب قال ثم لسائر أصحابه من بعدهم رضي الله عنهم ከዛ በኋላ ደግሞ ይሄ ውዴታችን እንደዚሁ ይቀጥላል ማለት ነው። ሰሓቦችን ሁሉ እንወዳጃለን፣ እንወዳለን። ግን ያው መቼም ደረጃ አንድ አይደለምና በልጥ የምንወደው ከነሱ ቅድም የተጠቀሱትን ነው በዚህ ደረጃ መሰረት ማለት ነው። ويقال بفضلهم ويذكرون بمحاسن أفعالهم እና እነሱን በመልካም ስራቸው በችሮታቸው ነው የምናወሳቸው። ويذكرون بمحاسن أفعالهم በሰሩት መልካም ተግባር ነው የሚነሱት ማለት ነው። ونمسك عن الخوض فيما شجر بينهم በመካከላቸው ደግሞ ስለተከሰተው አለመግባባት ራሳችንን እንቆጥባለን። ለምንድን ነው ራሳችንን የምንቆጥበው? ምክንያቱም አንደኛ እነሱ በዚህ ርዕስ ላይ የሰሯቸው ስራዎች ከእጅቲሃድ የመነጩ ናቸው። በዋነኝነት فيما شجر بينهم የሚባለው በዓሊ ዘመን የተከሰቱን ክስተቶች ናቸው እና እነዚህ ክስተቶችን አስመልክቶ አንዳንድ ሰዎች ሐታ በአማርኛ በተጻፉ ኪታቦች ላይ እንዳየሁት ትክክለኛ ያልሆነ ገጽታ ነው የሚያንጸባርቁት። ምክንያቱም ትክክለኛ ያልሆኑ ዘገባዎችን ነው የሚመረኮዙትና ማወቅ ያለብን ነገር በዓሊና በሙዓዊያ መካከል የነበረው አለመስማማት ከዑስማን ገዳዮች ጋር በተያያዘ ነበር እና ዑስማንን በዚህ መልኩ የተወሰኑ አመፀኞች ገድለውት ነበረና ያን አስመልክተው ሙዓዊያ እኔ ከሁሉ ይበልጥ ለሱ በዘምድና የቀረብኩ ነኝና የእሱን ገዳዮች ለእኔ ልታስረክቡኝና በዚያ መሰረት እርምጃ ልንወስድባቸው ይገባል፣ መብቱ አለኝ። ለምን አላህ በቁርአኑ ወመን ቁቲለ መዝሉመን ፈቀድ ጀዐልና ሊወልይህ ሱልጣነን ብሏል። ስለዚህ እኔ ደግሞ ወልዩ ነኝ፣ ወልዩ ደም የሚል አቋም ነበረው። አሊ ደግሞ እኔ ወልይ አልአምር ነኝ፣ መሪ ነኝ፣ ሰዎች መርጠውኛል። በዚህ ሁኔታ ላይ ደግሞ ቀጥታ የዑስማን ገዳዮች እርምጃ እንወስዳቸው ብንል ሌላ ፈተና ነው የምናመጣው እና መጀመሪያ እናንተ በይዓ አድርጉ፣ መጀመሪያ ነገሮች ይረጋጉ የሚል አቋም ነበረው ማለት ነው። እንደዚሁም ወቅዐተል ጀመል ላይ በዓኢሻ እንደዚሁም ዙበይር ብን ዓዋም፣ ጠልሐ ብን ዑበይድላህ በኩል የተመራ የተወሰነ የጦር ቡድን ከዓሊ ቡድን ጋር የተጋጨበት ምክንያትም የዑስማን ገዳዮች የተወሰኑ ተንኮለኞች በፈጠሩት ችግር ነው።
እንጂ እነሱ ለመዋጋት አልነበረም በዚህ መልክ የወጡት ማለት ነው። ትክክለኛ ቅሳ ይሄኛው ነው። ነገር ግን እንደሚያዙ ሲያውቁ በሁለቱ ቡድኖች መካከል ተሰባጥረው አደሩና ከዛ ወደዚህ ቀስት መወርወርና ሌሎችም ጥቃቶች ማድረግ ጀመሩ። ሌሎችም በዚህ መልኩ ሲወራወሩ እነዚህ ሰዎች ያው ድንበር አልፈውባቸው ቃላቸውን አፍርሰው እርምጃ የወሰዱባቸው መሰለኝ ሁሉም ራሱን ለመከላከል ወደ ጦርነት ውስጥ ገባ። ፊትና ደግሞ እንደምታውቁት ኢብን ተይሚያ እንደሚናገሩ فإذا وقعت الفتنة عجز العقلاء فيها عن دفع السفهاء ይላል። ዑቀላ ቢኖሩ ራሱ ሞኞች ካሉ ፊትና የሚወዱ ሰዎች ካሉ እነሱ መያዝ አትችልም። በቃ አንድ ፊትና ከተቀጣጠለ፣ ስለዚህ ሳይቀጣጠል በፊት መጠንቀቅ ነው ጥሩ ማለት ነው። ያም ሆነ ይሄ ሁሉ አላህ የቀደረው ነገር ነው። ግን ይህን አስመልክቶ ማወቅ የሚገባን አብዛኛው እነሱ የሰሩት ስራ ሁሉ በእጅቲሃድ እንደሆነ የታወቀ ነው። ስለዚህ ወይ አንድ አጅር አላቸው ወይ ሁለት ነው። ሁለተኛ ደግሞ በዚህ መልኩ የእነሱን ክብር የሚያገድፉ ብዙ ዘገባዎች ትክክል እንዳልሆኑ ማወቅ ያስፈልገናል። ተግባባን። በተለይ ደግሞ አንዳንዶቹ ያስተላለፉት በሺዓነት የሚጠረጠሩ ወይም በዚህ የታወቁ ሰዎች ነበሩ። ከማ ፊ ሪዋያት ሉጥ ኢብን ያሕያ አቢ ሚኽነፍ፣ ሉጥ ኢብን ያሕያ የሚባል አንድ ግለሰብ ነበር። ሐታ ማነው ታሪክ ጠበሪ ላይ የምታገኙት ዘገባዎች በሱ በኩል የሚያልፉ ናቸው። እንግዲህ ጠበሪ አቋማቸው እንደዚህ ብዙ ዑለማዎች መን አስነደ ለከ ፈቀድ አሓለክ ነው። ሰነድን ጠቅሼልሃለሁ፣ አንተ እንግዲህ መርምረህ አገኘው ነው ትልቁ ቁም ነገር ማለት ነው። እና በዚህ መልኩ ስለሆነ እነሱ የሚናገር እንዲህ አይነት ሰዎች የሚያስተላልፉትን ዘገባዎች መጠንቀቅ የግድ ነው ማለት ነው። እንደዚሁም ደግሞ የተወሰኑ ጥፋት ቢያጥፉ ራሱ እኛ ማዕሱም ናቸው አንልም። ስለዚህ ከማንም ይበልጥ እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ የእሳቸው ምልጃ የሚገባቸው እነሱ ናቸው አይደለም? ከእሳቸው ጋር አብረው ታግለዋል። ይሄን ነው። ስለ ሰሓቦች እንዲሁ አጥር እና እጥር ምጥን ባለ መልኩ ጥሩ የሆነ ገለጻ ያስተላልፉ ብዙ አሉ። ከዛ ሁሉ ምናልባት የተሻለው ከሚባሉት የሚመደው የኢብኑ ተይሚያ ንግግር ነው ፊል ዋሲጥያ። የሌላ ብዙ ኪታብ መቅራት ሳያስፈልግ ባጭሩ ይህን አስመልክቶ ጥሩ ግንዛቤ የሚሰጥ አጭር መልእክት ያዘለ ነው ማለት ነው ስለ ሰሓቦች የተናገረው እዚያ ላይ። طيب قال فهم خيار أهل الأرض بعد نبيهم ከረሱል ሰለላሁ ዐለይሂ ወሰለም በኋላ ከምድር ካለ ሁሉ የተሻሉ የሚባሉት እነሱ ናቸው። ارتضاهم الله عز وجل لنبيه አላህ سبحانه وتعالى መልእክተኛው ረዳትና አጋዥ እንዲሆኑ መርጧቸው ነው። ልክ መልእክተኞች እንደሚመረጡት ሁሉ ሰሓቦችም የነሱ አጋዦችም ተመርጠው ነው። እዚህ አብዱላህ ብን መስዑድ ምን ይላል? من كان مسنا فليس ممن قد مات فإن الحي لا تؤمن عليه الفتنة أولئك أصحاب رسول الله صلى الله عليه وسلم. ምን አለ? كانوا أبر هذه الأمة قلوبا وأعمقهم فهما وأقلهم تكلفا قوم اختارهم الله لصحبة نبيه وإقامة دينه فاعرفوا لهم فضلهم واتبعوهم في آثارهم وتمسكوا بما استطعتم من دينهم فإنهم كانوا على الهدى المستقيم ይላል። ሌላ ዘገባ ላይ ደግሞ እንደዚሁ بإسناد حسن عن أحمد وغيره يعني رواه أحمد وغيره ምን ይላል? ابن مسعود ራሱ إن الله نظر في قلوب العباد فوجد قلب محمد خير قلوب العباد فاصطفاه لرسالته. ከዛ በኋላ ምን ይላል? ثم نظر في قلوب العباد بعد قلب محمد صلى الله عليه وسلم فوجد قلوب أصحابه خير قلوب العباد فجعلهم وزراء نبيه يقاتلون على دينه ይላል። እዚህ አላህ ሱብሓነሁ ወተዓላ የሰዎችን ልቦና ተመለከተ፣ ረሱል ሰለላሁ ዐለይሂ ወሰለም መርጦ ነብይ አደረጋቸው። الله أعلم حيث يجعل رسالته። ለእሳቸው ደግሞ ተገቢ የሆኑ ሰሓቦችን መረጠላቸው ማለት ነው። እና በምርጫ ነው ይሄ ነገር እንጂ እንደ አጋጣሚ አይደለም ማለት ነው። እኛ በእሳቸው ዘመን ብንኖር ኖሮ እኛም እንዲህ እንሆን ነበር ብሎ አንድ ሰው መኮፈስ የለበትም። የአላህ ምርጫ ነው። አላህ የሚመርጠውን ያውቃል። طيب فهم خيار أهل الأرض بعد نبيهم ارتضاهم الله عز وجل لنبيه وخلقهم أنصارا لدينه ለዲን አንሳር ሆነው ረጂ ሆነው እንዲኖሩ ፈጥሯቸዋል ማለት ነው። فهم أئمة الدين የዲን መሪዎች ናቸው። وأعلام المسلمين የሙስሊሞችም እንደዚሁ ደግሞ ዋና ተምሳሌት ናቸው እንደማለት ነው። ዓለም የሚባለው በዋነኝነት ልክ እንደ ተራራ በቃ ምልክት የሚሆን ነገር ነው። እነሱም ምልክት ማለት ተምሳሌት ናቸው ማለት ነው። رضي الله عنهم أجمعين። በመቀጠል ولا نترك حضور الجمعة وصلاتها مع بر هذه الأمة وفاجرها لازم ይላል። ጁሙዓን መተውን አንተውም፣ መስገድን አንተውም ማለት ጁሙዓን እንግዲህ ሰው ተዘናግቶ ሊሰግድ ሊተው ይችላል። ይሄ የአቂዳ ጉዳይ ሆኖ አይደለም። ግን ሆን ብሎ ደግሞ ከኢማሞች ጋር ጁሙዓን አንሰግድም የሚሉ ነበሩ። በተለይ ደግሞ አንዳንዶች ሐታ ሙሉ ለሙሉ የኸዋሪጅ አቋምን የያዙ ባይሆኑ ራሱ በሆነ ጉዳይ ላይ በዳይ መሪ ከሆነ በግዘት እንግዲህ ድሮ የሚያሰግደው መሪ ነበር። ጁሙዓን ኹጥባ የሚያደርጉት መሪ ስላችሁ በዲን ጉዳይ ብቻ የተመረጠ ሳይሆን የፖለቲካ መሪ ነው ማለት ነው። እና ከነሱ ጋር ባላቸው ቁርሾ የተነሳ ከነሱ ኋላ አንሰግድም የሚሉ ነበሩ። በተለይ ደግሞ ድሮ ያው በየስርቻው በየቦታው አልነበረም እንዳሁኑ ጁሙዓ የሚሰገደው፣ በአንድ ከተማ አንድ ቦታ ነው በብዛት የሚሰገደው እና ያነው ሰው ብቻ ነው። ስለዚህ እሱ ስለሚያሰግድ ተብሎ ጭራሽ ጁሙዓ አይተውም ማለት ነው። ቦታ መቀየር ከፈለግ ጥሩ ነው ማለት ሌላ እንደዚህ አይነት ችግር የለበት ሰው ማሰገድ የሚያሰግድ ቦታ ሄዶ መስገድ ይፈቀዳል። ግን በዚህ መልኩ ሙሉ ለሙሉ እከሌ እንዲህ አይነት ችግር ስላለበት ተብሎ ሐታ ቢድዓም ቢኖርበት ከሱ ኋላ አልሰግድም ብሎ ጁምዓ መተው የተከለከለ ማለት ነው። قال وصلاتها مع بر هذه الأمة وفاجرها لازم، يعني أداء صلاتها ማለት ነው። የጁምዓን ሰላት ከዚህ ኡማ ጥሩ መሪ፣ بر هذه الأمة የሚለው እንግዲህ يعني መሪዎችን በተመለከተ ነው። ጥሩ የሚሆን ፋጅር የሚሆን ደግሞ እንደዚህ በመጥፎ የታወቀ የሚሆን ግዴታ ነው ይላል። ما كان من البدعة بريئا ይላል፣ ከቢድዓ የጠራ እስከሆነ ድረስ ይላል። قال فإن ابتدع ضلالا فلا صلاة خلفه፣ ጥመትን የፈጠረ ከሆነ ግን ከሱ ኋላ አይሰገድም ይላል። እዚህ ላይ ወቅፋ ያስፈልገናል። ምክንያቱም እዚህ ላይ የፈለጉት والله أعلم በድሮ ጊዜ የነበረውን ትልቁን ቢድዓ ነው፣ ሽርክ ወይም ኩፍር የሆነውን ቢድዓ ነው። ተግባባን? ምክንያቱም ቢድዓ ሁለት አይነት ነው። ቢድዓ ሙከፊራ፣ ቢድዓ غير مكفرة مفسقة የሚሉት ማለት ነው ዑለማዎች። ትልቁ ቢድዓ ሲሆን አማራጭ እስካለ ድረስ ከሱ ኋላ አይሰገድም። ይህ ምንም ጥርጥር የለውም። በዚህ መልኩ ሊብራራ ይገባል እንጂ ዑለማዎች ሌሎች ዑለማዎች ያሉትን ማስታወስ የግድ ነው። ለዚህ ነው ቅድም ስላችሁ ለምሳሌ ሰለፎችን አቋም እንደ ቁርአን አትያዙ ሲባል እነሱ የተስማሙበት እስካልሆነ ድረስ አንድ ዓሊም የሆነ ቦታ የተናገረውን እንደ መንሃጅ ሰለፍ መዝሀብ ሰለፍ አትውሰድ። ሐታ አንዳንድ ጊዜ እንደ ኢጅማዕ ቢጠቅሱትም ራሱ ኢጅማዕ ይጠቅሱና በዛ መሀል የሚከቷቸው ነገሮች አሉ። አንዳንድ የኺላፍ ርዕስ ሊሆን ይችላል። ስለዚህ ኢጅማዕ ትክክል መሆን አለመሆኑን ሌሎቹ የጠቀሱትን አስተያየተህ እና አመሳክረህ ካልሆነ በስተቀር የኢጅማዕ ርዕስ እንደሆነ አታስብ ማለት ነው። ስለዚህ ይሄኛው ርዕስን አስመልክቶ ለምሳሌ ግልጽ ያልሆነ ጥቅል ገለጻ አለ። ይህንን አብራራ ነው፣ በትክክለኛ አቋም መሰረት አብራራ ነው ማለት ነው። ወኢላ በትክክል ራሱ ትንሽን ቢድዓ ቢሆን ከሱ ኋላ ኢማም ቢሆን አይሰገድም የሚለው የሰለፎች ስምምነት አይደለም። ይሄ እንዲያውም ሰለፎች በተለይ ጁሙዓ፣ በተለይ የዒድ ሰላትና ዋና እንዲህ አይነት ሰላቶች ማለት ነው። ምክንያቱም ሌሎች ሰላቶች ላይ አማራጭ አለ። ጁሙዓ ቅድም እንዳልኳችሁ አንድ ቦታ ላይ ብቻ ነው የሚሰገድ። የፈለገ ቢድዓ ቢኖርበት ከሱ ኋላ ይሰገድ ነው የሚሉት። ገብቷችኋል አይደለም? ለዚህ ነው ለምሳሌ እንውሰድ ከመረጃዎች መካከል في صحيح البخاري ዑስማን ብን ዓፋን እነዛ አመፀኞች ቤት ውስጥ ከበውት ሊገሉት ባሉበት ጊዜ አንዱ ሄዶ ጠየቀው። إنك إمام هدى አለው፣ አንተ ትክክለኛ መመሪያ የምትከተል ኢማም ነህ። وإنه يصلي بنا إمام ضلالة፣ እነዛ ኸዋሪጆች ማለት ነው፣ በዑስማን ላይ ሰው የወጡት ማለት ነው። እና እንደዚህ አይነት ሰው ነው የሚያሰግደን፣ ምክንያቱም እሱ ስለማያሰግድ ስለማይወጣ እነሱ ናቸው ወጥተው ሰውን የሚመሩት ማለት ነው፣ ቦታውን ተቆጣጥረው። እና ምን እናድርግ ብሎ ሲያማክሩት ምን እንዳለ ተመልከቱ። ምን አለ ዑስማን رضي الله عنه? إن الصلاة من أحسن ما يعمل الناس فإن أحسن الناس فأحسن معهم وإن أساءوا فاجتنب إساءتهم። ሰላት ሰዎች ከሚሰሩት መልካም ስራ ውስጥ የሚመደብ ነው አለ። ሰዎች መልካም ከሰሩ ከእነሱ ጋር መልካም ስራ፣ እነሱ መጥፎም ቢሆኑ ማለት ነው። የቢድዓም ሰው ቢሆን ከእነሱ ጋር መልካም መስራቱ አያስወቅስህም። ተግባባን አይደለም? ዋናው ቁም ነገሩ ስራ ነው። በዚህ የተነሳ ማለት የስራው ምንነት ነው የሚታየው እንጂ ሌላ ነገር አለ። በዚህ የተነሳ ከዚህ የበለጠ በጣም ትልቅ የሆነ ወንጀል የሚከተል ወይ ደግሞ መጥፎ ተጽዕኖ የሚያድር ካልሆነ በስተቀር ሰውየው ችግር ስላለበት ተብሎ ከእሱ ጋር መልካም ስራን መስራት አይከለከልም ማለት ነው። ተግባባን? አላህ وتعاونوا على البر والتقوى፣ ይሄ ነው መመሪያችን ከካፊሮችም ጋር ቢሆን ማለት ነው። ለምን የአያው ሲያቅ ይሄን ያሳያል። ولا يجرمنكم شنآن قوم أن صدوكم عن المسجد الحرام أن تعتدوا وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። ከዚህ አንጻር ነው መልእክተኛው عليه الصلاة والسلام ያኔ በዚህ አንቀጽ መሰረት ሑደይቢያ ላይ በነበሩበት ጊዜ والله لا يسألوني خطة يعظمون فيها حرمات الله إلا أعطيتهم إياها ያሉት እነዛ ቢጠይቁኝ ማለት ነው። ይሄን አስመልክቶ ነው እብን አልቀይምም في الزاد، زاد المعاد ማለት ነው፣ ቢድዓ ሰዎች እነዛ ጋጠወጥ የሆኑ ሰዎች፣ የኩፍር ሰዎች፣ በደለኞች፣ እነዚህ ግፈኞች ሰዎች ሁሉ የአላህን ሕግ በላይ የሚያደርጉበትን ነገር አስመልክቶ በዚያ ላይ እገዛ እንዲደረግላቸው የጠየቁ እስከሆነ ድረስ እገዛ ይደረግላቸዋል፣ የጠየቁትም ይሰጣቸዋል። ላኪን የሚታገዙት በዙልማቸው በኩፍራቸው ወይ ደግሞ በቢድዓቸው ላይ አይደለም፣ በኸይር ስራው ላይ ማለት ነው የምታግዛቸው። ተግባባን? ኸይር እስከሆነ ድረስ ማለት ነው። ይህን ካለ በኋላ ምን ይላል? ይህ ርዕስ ይላል በነፍስ ላይ በጣም ከባድ ከሚባሉትና አስቸጋሪ ለመፈጸም ሰዎች እሺ ማለት ልባቸው የማይታዘዛቸው ከሆኑት ጉዳዮች የሚመደብ ነው። በሆነ ጉዳይ ከሆነ ሰው ጋር ቁርሾ ከገባ በዲንም ቢሆን ማለት ነው እሺ አይልህም። ለነሱ ከነሱ ጋር በሆነ መልኩ መሳተፍ ማለት ነው። እና ይሄ የሚከብድ ነገር መሆኑ ራሱ ኢብኑ ቀይም እዛው ላይ ጠቅሰዋል ማለት ነው። ከዚህ አንጻር ነው እንግዲህ ዑስማን አሁን በነገርኳችሁ አተር ላይ فإن أحسن الناس فأحسن معهم وإن أساءوا فاجتنب إساءتهم ያለው ማለት ነው። طيب قال والجهاد مع كل إمام عدل أو جائر ይላል። ጂሃድም እንደዚህ በአላህ መንገድ ላይ መታገል ከሁሉም يعني ፍትሀኛም ይሁን በደለኛም ይሁን ኢማም መሪ ጋራ አብሮ መውጣት የተደነገገ ነው ማለት ነው። ከእሱ ጋር አልወጣም ማለት አይቻልም። እንዲያውም ይሄ በዚህ መልኩ በተለያዩ የዐቂዳ ኪታቦች ላይ ይጠቀሳል እና የሚፈለግበት በዋነኝነት ጂሃድ እንዲሁ በአንዳንድ አጋጣሚዎች ዛሬ እንደምናየው በሆኑ ግሩፖች ወይም ደግሞ ስብስቦች እንዲሁ ብቅ ብቅ ባሉ ሰዎች አማካኝነት በየቦታው የሚፈጠር አይደለም። አገርን በሚያስተዳድር መሪ በሆነ ኢማም ጥላ ስር ተኩኖ ነው። መልእክተኛው ዓለይሂ ሰላም ይሄን አስመልክቶም ያሉ إنما الإمام جنة يقاتل من ورائه፣ ኢማም ጁና ነው፣ ያኒ እንደ ጋሻ ነው። ከሱ ኋላ ሆነ ነው የምትቀደመው። እሱ መሪ መሆን አለበት። ዝም ብለህ በአንተ በነፍስ በደመ ነፍስ ሄደህ አይደለም ማለት ነው ሰዎች ላይ እርምጃ የምትወስደው ጂሃድ አድርጋለሁ ብለህ፣ ይህ ትክክል አይሆንም። ምክንያቱም ጂሃድ እንደ ዒባዳ ያው ሸርጥ አለው፣ ሌሎች ዒባዳ ሸርጥ እንዳሉት አንዱ ሸርጥ ይሄ ነው ማለት ነው። ኢላ ራስን መከላከል ራስ ነው። ሰዎች ለምሳሌ ራስህን ሊገሉ ሲመጡ እጅ አትሰጥም አይደለም። መልእክተኛ ሰላም من قتل دون نفسه فهو شهيد، دون ماله فهو شهيد، دون عرضه فهو شهيد እንዳሉ ሁሉ ይሄ ሌላ ርዕስ ነው። ቃል ወልሐጅ እንደዚሁም ሐጅም ከነሱ ጋር መሄድ ይሄን አስመልክቶ የሚቃወሙ ስለነበሩ ነው። ከነሱ ጋር አንሄድም፣ ከነሱ ጋር አብረን ዒባዳ አንፈጽም እያሉ ወደኋላ የሚሉ ነው። ምክንያቱም እነሱ በዳዮች ናቸው እያሉ ወደኋላ የሚሉ ስለነበሩ እነሱ ላይ አኢማዎች በዚህ መልኩ መልስ ስለሚሰጡ ነው ማለት ነው። በመቀጠል ወኢቅሳሩ الصلاة في الأسفار ይላል። طبعا ቀስሩ الصلاة በጥቅሉ ስምምነት ርዕስ ነው፣ ግን ይሄኛው የዐቂዳ ርዕስ ሆኖ አይወሳም። ግን ብዙ ሰለፎች አንዳንድ እንዲህ አይነት ርዕሶችን ይጠቅሳሉ እና ይህን ሲያደርጉ በተወሰነ መልኩ ኺላፍ ቢኖርም ግን በዚህ ርዕስ ላይ እውነታውን የጣሱ የቢድዓ ሰዎች ካሉ ያንን ለመጠቆም ሲፈልጉ ነው ማለት ነው። በሰፈር ላይ ሆኖ እንግዲህ ይሄ ራሱን የቻለ መስፈርት እንዳለ የታወቀ ነው። የፊቅህ ርዕስ ነው። በዚህ ላይ ሶላትን አሳጥሮ መስገድ የሚያጥሩት ሶላቶች አራት ረክዓ ያላቸው ሶላቶች ብቻ ናቸው። ይሄ የተደነገገ ነው። እንግዲህ ሰውየው ኢማሙ ማለት ነው ሻፊዒ ናቸው። የሻፊዒ ትልቅ ደረሳ ናቸው። በሻፊዒ መዝሀብ በብዛት የሚታወቀው ግዴታ አለመሆኑ ነው። ቀስር ማድረጉ ግዴታ አይደለም። ግን ቀስር ግዴታ ነው ያሉ ዑለማዎች አሉ። ይህን አስመልክተው የሚጠቅሷቸው መረጃዎች እንዳሉ ይታወቃል። ሐዲስ አይሻ ወሐዲስ ኢብን አባስ እና ግን አለ ራጂሕ ያው ግዴታ አይደለም ቀስር ማድረጉ ማለት ነው። ለምን መልእክተኛው ዓለይሂ ሰላቱ ወሰላም እንደ ትርፍ ሰደቃ ተቆጥሮታል ማለት ነው። في حديث يعلى عند مسلم ያዕላ ብን ኡመያ ዑመርን ጠየቁት ብሎ ዑመር ደግሞ عجبت مما عجبت منه فسألت رسول الله صلى الله عليه وسلم فقال إن الله قال هذه رخصة تصدق الله بها عليكم فاقبلوا صدقته ማለት ነው። طيب والاختيار فيه بين الصيام والإفطار في الأسفار እንደዚሁም ደግሞ ሙሳፊር የሆነ ሰው መጾም ይፈቀድለታል ማፍጠርም ይፈቀድለታል የሚለውን ደግሞ እንደዚሁ ይሄን መቃረን አንችልም። ለምን ሐዲሶቹ ስለበዙ ነው እንዲህ የሚሉት ማለት ነው። ቀስርም ላይ እንደዚሁ ተግባባን። ከሞላ ጎደል የቀስር ጉዳይ ኺላፍ የለውም ብያቸዋለሁ። መሽሩዕያው ኺላፍ ያለው ነገር አይደለም። ከዚህ አንጻር ነው ይሄን የሚሉት። ከሞላ ጎደል ኺላፍ ያለው ነገር አይደለም። መስፈርቶቹና የመሳሰሉ ነገሮች ናቸው ኺላፍ ያላቸው። بخلاف الجمع ማለት ነው። ጀምዕ ያው ከቦታው አንጻር ብዙ ሐነፊያዎች ለምሳሌ ሁለት ቦታ ብቻ ነው ጀምዕ የሚደረገው የሚል አቋም አላቸው። والاختيار فيه بين الصيام والإفطار እንደዚሁ ግን ያው ይህን አስመልክቶም ኺላፍ አለ። ዛሂርያዎች ለምሳሌ እና የተወሰኑ ሰለፎች ከነሱም በፊት የነበሩት ምን እንዳሉ ነግሬያቸዋለሁ ባለፈው። ማፍጠር ግዴታ ነው ቢጾም ትክክል አይሆንም ብለዋል። ያው ከመረጃ አንጻር ግን ይሄ ትክክል ነው። አሁን እሳቸው የሚጠቅሱት إن شاء صام وإن شاء أفطر የሚለው ማለት ነው። طيب ይሄ አሁን ለምሳሌ በአቂዳ ኪታብ ላይ የተጠቀሰ ነው እና በዚህ መልኩ ስለተጠቀሰ ተብሎ ሌሎች ዑለማዎች የጠቀሱትን ሁሉ ወደ ኋላ ትተን ያው እንደ ኢጅማዕ ቆጥረን የአቂዳ ርዕስ አናደርገውም። ይህን በጥቅሉ ከዚህ የምንገነዘበው ነገር አለ። አንዳንድ ዑለማዎች በተለይ የፊቅህ ርዕስ ቢሆንም የአቂዳ ርዕሶችን አብረው ይጠቁማሉ። ለምሳሌ المسح على الخفين የመሳሰለው ማለት ነው። በመቀጠል ይላሉ هذه مقالات وأفعال اجتمع عليها الماضون الأولون من أئمة الهدى እነዚህ ንግግሮችና ተግባራት ናቸው እና ከመጀመሪያዎቹ ቀጥተኛ ወይም ደግሞ የቀናቻ መሪ ከሆኑት አኢማዎች መካከል የመጀመሪያዎቹ አላፊ ሰለፎች የተስማሙበት ነው ይላል። اجتمع عليها ልበሉ። ስለዚህ አስሉ እዚህ ውስጥ ያሉት ሲጠቀሱ ነገሮች ሁሉ የኢጅማዕ ርዕሶች ናቸው ማለት ነው። ኢላ ኢጅማዕ እንዳልሆነ ያረጋገጥነው መረጃ ያረጋገጥንበት መረጃ ከሌለም በስተቀር ሌላ ይሄንን የተቃረነ ሰለፍ ኖሮ የኺላፍ ርዕስ መሆኑን ካላረጋገጥን በስተቀር ኢጅማዕ ነው ማለት ነው። ስለዚህ መጀመሪያ የጠቀሱት የዐቂዳ ጉዳይ አላህ ከአርሽ በላይ መሆኑ ሁሉ የኺላፍ ርዕስ እንዳልሆነ የሚያሳይ ነቅል አልኢጅማዕ ነው ማለት ነው። ይሄኛው هذه مقالات وأفعال اجتمع عليها الماضون الأولون من أئمة الهدى وبتوفيق الله اعتصم بها التابعون قدوة ورضا። ከዛ በኋላ ደግሞ የእነሱ ተከታይ የሆኑት ሌሎች አኢማዎች እነሱን በመከተል የእነሱን ፋና በመከተል ቁድወተን እንደዚሁም ደግሞ ወደው መርጠው የእነሱን መንገድ በመከተል የያዙትና የተሰባሰቡበት ነው። اعتصم بها اعتصام የሚባለው እንግዲህ አንድ ነገር አጥብቆ መያዝ ነው። ወጃነቡ ተከሉፈ ፊማ ኩፉ እንደዚሁም ደግሞ በተብቃቁበት ነገር ላይ ተከሉፍን ያልታዘዙትን በመስራት በዚህ እንዲህ አይነት በመፍጨርጨር ማለት ነው። መፍጨርጨር ሲባል እንግዲህ በዒባዳ ጉዳይ ሊሆን ይችላል፣ ከዒባዳም ውጭ በእምነትም ጉዳይ ነው። ያልታዘዙትን በመስራት ወይ ደግሞ ስላልተነገራቸው ነገር ለማወቅ በመፍጨርጨር ይህንን ከመስራት የተቆጠቡ ናቸውና ይህን ነገር ትተዋል፣ ይህንን ርቀዋል። فيما كفوا ተብቃቅተው فيما كفوا يعني كفاهم غيرهم ማለት ነው። فسددوا بعون الله ووفقوا እና በአላህ እርዳታ ቀጥተኛውን መንገድ አግኝተዋል። يعني وفقوا للإصابة ማለት ነው። ووفقوا لم يرغبوا عن الاتباع فيقصروا اتباع ወይም ደግሞ ትክክለኛውን ፋና ከመከተል ወደ ኋላ ብለው ተቅሲር ውስጥ አልገቡም። የሚገባውን ነገር ከመፈጸም ወደ ኋላ አላሉም ማለት ነው። ተቅሲር የሚባለው ይሄ ነው። ولم يجاوزوه تزيدا فيعتدوا በሌላ በኩል ደግሞ ድንበር አልፈው የተሰመረላቸውን አላለፉም፣ ድንበር አላለፉም ማለት ነው። ተግባባን። ተዘዩደን በመጨመር ብዙ ጊዜ ተከታይና አስከታይ ይለያያሉ። አስከታዮች የሆነ ነገር ሲሰሩ ተከታዮች ደግሞ ድንበር ያልፋሉ። ይህን ነገር ከአስከታዮች የበለጠ ያጠብቁታል እና እንደዛ አይደሉም ነው እነሱ ሁሉን ነገር በመጠኑ በሚጠብቅበት ልክ ብቻ አጥብቀው እንጂ ከሚገባው በላይ አጥብቀው ነገርን አላካረሩም ማለት ነው። فنحن بالله واثقون وعليه متوكلون وإليه في اتباع آثارهم راغبون። እኛ በአላህ Subhanahu Wa Ta'ala የምንተማመነን በሱም ላይ የምንመካ እንደዚህ ደግሞ የነሱን ትውፊት ወይም ደግሞ የነሱን መንገድና ፋና በመከተል ላይ ፍላጎት ያለንን ወደዛ የምናዘንብልንን ማለት ነው። እናም ይህን ከጨረሰ በኋላ ትልቅ መልእክት አስተላለፈ። ይህን መልእክት አስተውሉልኝ። ምክንያቱም አቂዳ ማለት እንደዚሁ በእምነት ብቻ በልብ ውስጥ ተይዞ ከዛ በኋላ እምነታችን ይሄ ነው ተብሎ በጽሁፍ ወይ ደግሞ በቃል ከተነገረ በኋላ በአኽላቅ ከነዚህ ሰዎች የምትለይበት ጎዳና አይደለም። እምነት ተጽዕኖ አለው። በልብ ውስጥ ገብቶ በሰውነት ላይ የሚንጸባረቅ ነው አይደለም? ያ ከሆነ ደግሞ መልካም ባህሪን የሚያስይዝ ነው። እናም ብዙ ጊዜ ዑለማዎች ስታስተውሉ የአቂዳ መጽሐፍት መጨረሻ አካባቢ እንዲህ አይነት ምክሮችን ያስተላልፋሉ። ይሄ ቀላል ነገር አይደለም። ለምሳሌ ተመልከቱ፣ ዋስጥያን ተመልከቱ፣ ከዛ ሌሎች ኪታቦችን ተመልከቱ። በጣም በርካታ ኪታቦች እንዲህ ባጭሩ የተጻፉ ኪታቦች ላይ መጨረሻ አካባቢ አህለ ሱና ከባህሪ አንጻር ከአላህ ሕግ ከማክበር አንጻር ያላቸውን አቋም ባጭሩ ይጠቁማሉ። እንዲሁ የአቂዳ ኪታቦች ስለሆኑ ብቻ ይህን ርዕስ አይተውትም። ስለዚህ ይሄ አንድ መገለጫቸው ነው ማለት ነው አህለ ሱና። ስለዚህ ሰለፎችን መከተል ሲባል ከምን አንጻር ነው? አቂደተን ወስሉከን ወአኽላቅን ከሁሉ ነገር አንጻር ነው። የተወሰነ ነገርን ብቻ ቆንጥረን ይዘን ይሄ የሰለፎች አቋም ነው ማለት አያስኬድም። ሰለፍያ ማለት ምንድን ነው? ኢስላም አይደለም? ሱናን መከተል ማለት ኢስላምን መከተል ሙሉ ረሱል ሰላም የነበሩበትን ትክክለኛውን መንገድ መከተል አይደል? ያ ከሆነ ደግሞ በሁሉም መልኩ መከተል ነው። ረሱል ሰላም የነበሩበትን ፋና ህያው ለማድረግ ሁሉንም ነገር እሳቸው በተገበሩት መልኩ ለመተግበር መሞከር ነው። እሳቸው ለምሳሌ ገር ነበሩ። እሳቸው በጠባይ የታወቁ ነበሩ። እሳቸው አንዳንዴ ይቆጣሉ፣ አብዛኛውን ጊዜ ደግሞ ሰዎችን በጥሩ ቃና የሚያስተምሩ ነበሩ። ይህን ሁሉ መተው አያስፈልግም ማለት ነው። እና የተወሰነ የተቆነጫጨቡ ነገሮችን ብቻ መያዝ አይደለም ሰለፍያ የሚባለው። ይህን ማስተዋል የግድ ነው ማለት ነው። ለዚህ ነው ምን ይላሉ ሙአሊፉ እዚህ ላይ هذا شرح السنة። ምናልባት ሸርሕ ሱና የሚል ስያሜ የተሰጠውም ከዚህ ተወስዶ ነው። ይሄ የሱና ሸርሕ ነው። እሳቸው ርዕስ መስጠታቸው አይደለም፣ ግን ይሄ ትክክለኛው መንገድ ሱና የረሱል ሰለም ፈለግ የሆነ ማብራሪያ ነው ማለታቸው ነው። هذا شرح السنة تحريت كشفها ووضحتها። እናም መግለጹን እና ማብራራቱ ላይ መግለጹና ማብራራቱ ላይ በጥንቃቄ ያብራራሁት ነው ማለት ነው። እንዲሁ ዝም ብሎ የመጣላቸውን አይደለም የጻፉት ማለት ነው። አስፈላጊ የሆነ ነገር የሚጠቀሰውን ነገር በጥንቃቄ የጻፉት መሆኑን ለማሳየት ተሐረይቱ ከሽፈሃ ወአውዳሕቱሃ የሚሉት። فمن وفقه الله للقيام بما أبنته مع معونته له بالقيام على أداء فرائضه بالاحتياط في النجاسات إلى آخره። ምን ይላሉ ታዲያ? አላህ ስብሓነሁ ወተዓላ አሁን የጠቀስኩትን ለመፈጸም የረዳው ሰው ከምን ጋር በመታገዝ አሉ? አሁን ከሚጠቀሱ ነገሮች ጋር አብሮ በመታገዝ፣ ይህን ሱና ብቻ በመያዝ ብቻ አይደለም፣ ግን በትክክል ከፍ ያለ አላህ ዘንድ ደረጃ እንዲኖር ከፈለክ ይህንን መጨመር ያስፈልጋል ነው የሚሉት። ምን አሉ? مع معونته له بالقيام على أداء فرائضه አላህ የደነገጋቸውን ግዴታ ተግባራትም እንደዚሁ በመፈጸም በዚህ የሚታገዝ ማለት ነው። በእንደዚህ አይነት ተግባራት እንደዚሁም بالاحتياط في النجاسات ነጃሳዎችንም በመጠንቀቅ። ለምን ሶላትን ለምሳሌ አንድ ሰው ሲሰግድ ይህንን ሶላት የሚያበላሹበትን ነገሮች እንዲመጠንቀቅ ስለሚያስፈልገው እንደ ጥቆማ ለመስጠት ነው። ተግባባን እንጂ ማጋነንን ፈልገው አይደለም። ማለት አንዳንድ ሰዎች ነጃሳን አስመልክቶ ከታዘዘው በላይ ራሳቸውን ያጨናንቃሉ፣ ወስዋስ ውስጥ ይገባሉ። ሸይጣን ደግሞ በዚህ አጋጣሚ በጣም አላስፈላጊ የሆነ ተከልፍ ውስጥ ይከታቸዋል። ይሄ የረሱል ላ ሰለም መንገድ አይደለም። ተግባባን። ቃሉ ኢስባግ አጠሃረቲ ዐለ ጣዓት፣ እንደዚሁም ደግሞ ኢስባግ አጠሃረቲ ዐለ ጣዓት መልካም ስራ በመስራት ጊዜ ጠሃራን በማርዘምና በተገቢው መልኩ በማዳረስ ማለት ነው። ለዚህ ነው መልእክተኛው عليه الصلاة والسلام في حديث أبي هريرة عند مسلم وغيره ያሉ ألا أدلكم على ما يمحو الله به الخطايا ويرفع به الدرجات قالوا بلى يا رسول الله قال إسباغ الوضوء على المكاره وكثرة الخطى إلى المساجد وانتظار الصلاة بعد الصلاة فذلكم الرباط فذلكم الرباط ይላሉ። طيب قال وأداء الصلوات على الاستطاعات ለዚህ ነው በቻለው አቅም አንድ ሰው ሰላትን መስገዱ ማለት ነው። በቻለው አቅም በጀማዓ ከሆነ ከቻለ ይሰግዳል፣ ካልቻለ ደግሞ ያለ ጀማዓ ቢሆን አይተውም ሰላትን። መቆም ከቻለ ቆሞ ይሰግዳል፣ ቁጭ ብሎ ከሆነ መስገድ የሚችለው ቁጭ ብሎ ይሰግዳል ማለት ነው። ይህን ሁሉ በመስራት وإيتاء الزكاة على أهل الجدات የዘካ ግዴታም ደግሞ በሚያገኙ ሰዎች ላይ ማለት ገንዘብ ባላቸው ሰዎች ላይም እንደዚሁ ግዴታ ሆኖ ከሆነ እሱን ካወጡ ማለት ነው። على أهل الجدات አይደለም እዛ ላይ እናንተ ጋር እንደተጻፈው ማለት ነው። على أهل الجدات ጂዳህ ማለት ልክ ሲፋ ወስፍ ሲፋና ወስፍ እንደሚባለው ጂዳህና ወጅድ ይባላል። ማግኘት ነው የሚፈለገው ያው የገንዘብ ባለቤቶች ላይ ነው እና በእነሱ ላይ ነው ግዴታ የሚሆነው። إيتاء الزكاة على من ግዴታው ይሄ على أهل الجدات والحج على أهل الجدة እንደዚሁም ደግሞ ማግኘት የሚችሉ ሰዎች ላይ ሐጅም እንደዚሁ ግዴታ ይሆናል። ይሄን ማድረግ የቻለ والاستطاعات መስራት የቻሉ በአቅም ሲባል በገንዘብም በጉልበትም የቻሉትን ማለት ነው ሐጅ ላይ። وصيام الشهر لأهل الصحات ጤና ላላቸው ሰዎች ደግሞ ጾምን መጾም ማለት የረመዳን ወርን መጾም ማለት ነው። ይህን ሁሉ ማድረግ የቻለ وخمس صلوات سنها رسول الله صلى الله عليه وسلم እንደዚሁም ረሱል ሰለም የደነገጉትን አምስት ሰላት سنها ሲባል ማለት ነው የትኛውን ነው የፈለጉበት? አሁን ፈራኢድ ከሆነ አልፏል፣ ድጋሚ አይጠቅሱትም ይሄንን። ስለዚህ አሁን እያብራሩት እኮ ነው። ቃል ምን አሉ እዚህ ጋር? نعم وخمس صلوات سنها رسول الله صلى الله عليه وسلم صلاة الوتر كل ليلة ركعتي الفجر صلاة الفطر والنحر وصلاة كسوف الشمس والقمر إذا نزل وصلاة الاستسقاء ስንት ናቸው? صلاة الوتر አንደኛ፣ ركعتي الفجر ሁለተኛ፣ صلاة الفطر والنحر እንደ አንድ ይቆጠር صلاة العيدين ማለት ነው ሶስት፣ كسوف الشمس አራት፣ صلاة الاستسقاء አምስት። እነዚህን ትኩረት ሰጥተው ቦታ እንዲሰጣቸው ነው። ወይ አምስት ሰለዋትማ እነሱ ከዛ በፊት ተጠቅሰዋል። ተግባባን። صلاة الوتر ቦታ ስለተሰጠ ረሱል ሰለም ሁሌም ቢሆን حتى ሙሳፊርም ቢሆን ስለማይተውት ነው። እንዲያውም አንዳንድ ዑለማዎች كما هو مذهب أبي حنيفة ግዴታ ነው ይላሉ። طيب እነሱ በእርግጥ ፈርድና ዋጅብን ይለያሉ። ዋጅብ ነው የሚሉት ፈርድ አይሉ። طيب وركعتي الفجر ሁለቱን የፈጅር ሱና ረክዓዎች ፈርድ ግዴታውን አይደለም ሱናውን ነው እዚህ ላይ የሚጠቅሱት ማለት ነው። وصلاة الفطر والنحر الفطر የሚባለው ዒድ አልፊጥር ነው። ነሕር ደግሞ ዒድ ነሕር ነው፣ አልአድሓ ማለት ነው። የእሱን የዒድ ሰላቶች መስገድ የቻለ ይህ ሁሉን ካሟላ፣ ስለዚህም صلاة كسوف الشمس والقمر إذا نزل ይሄ ነገር ከተከሰተ ፀሐይና ጨረቃ ሲጋረዱ በዚያ ጊዜ ተሰብስቦ መስገድ፣ በእርግጥ ብዙ ዑለማዎች ዘንድ ሳይሰበሰቡ ራሱ በግል መስገድ ይቻላል። وصلاة الاستسقاء متى وجب እስቲስቃ ደግሞ ዝናብን ለመጠየቅ የሚደረገው የሰላት አይነት ነው። ይህ የተደነገገ ነው አብዛኞቹ ዑለማዎች ዘንድ። እናም ይሄ ማድረግ የቻለ ሰው በዚህ የታገዘ ሰው እንግዲህ ያው ትልቅ ደረጃ ደርሷል ማለት ነው። አቂዳውን ይህን በዚህ በጠቀስኩት መልኩ አስተካክሎ ከዛ በእነዚህ ነገሮች መታገዝ ያስፈልገዋል ነው። ቀጥለው ምናሉ? اجتناب المحارم የተከለከሉ እርም የተደረጉ ነገሮችን መራቅ፣ والاحتراز من النميمة ወሬን ከማመላለስ መቆጠብ። አንዳንድ ሰው ሳያስበው ነሚማ ውስጥ ይገባል። ይሄ ደግሞ ትልቅ ወንጀል ረሱል ሰለም لا يدخل الجنة نمام في رواية قتات يعني አስተላላፊ ወሬ አመላላሽ የሆነ ሰው ጀነት አይገባም ብለዋል። والكذب ውሸትንም በመተው ማለት ነው ከሱ በመራቅ፣ والغيبة ጊባን በመተው ሐሜት ማለት ነው። ሐሜት ከትላልቅ ወንጀሎች ይመደባል። والبغي بغير الحق ያለ ሐቅ ድንበር ማለፍ። ድንበር ማለፍ በሐቅ አለ እንዴ? የለም። ስለዚህ بغير الحق የሚለው ምንድን ነው? صفة كاشفة እንደሚለው ነው። ግልጽ አይደለም? ማለትም ነገሩን የሚያብራራው ሁሌ لا يكون إلا بغير حق ተግባባን። ይሄ ቁርአን ውስጥም ያለ ነው። እንዲህ አይነት ምሳሌዎችም አሉ። ይሄ ቃል ብቻ ሳይሆን ምሳሌዎችም አሉ እንዲህ አይነት ማለት ነው። እና ይሄ ሁሉ የሚፈለግበት ያው ያለ ሐቅ ድንበር ማለት ይሄ ርዕስ ልክ ሸይኽ ልእስላም ራሱ ዋስጥያ ላይ መጨረሻ ላይ እንዲህ ጠቅሶታል። قال ويرون ترك الاستطالة على الخلق بحق وبغير حق يعني أهل السنة ማለት يقول يرون ترك الاستطالة على الخلق بحق وبغير حق በሰዎች ላይ ያላግባብ መንጠራራትን ይተዋል በሐቅም ይሁን ያለ ሐቅ። ያለ ሐቅ ግልጽ ነው አይደል? ምን ማለት ነው በሐቅ እና ያለ ሐቅ? የሐቅ ማለት ለምሳሌ ሰውየው ጥፋት ካጠፋ ራሱ لا تستطيل عليه በማይገባው መልኩ አትውቀሰው፣ ወይም ደግሞ የ10 ብር ካጠፋ የ15 ብር አትውቀሰው። ተግባባን? በዚህ መልኩ ነው እስቲጣላ። ወይም ደግሞ ራስን ማጥራት የለብህ።
በትክክል የሚገባም ሆኖ ማለት ነው። ለምሳሌ አንድ ሰው ሱኒ ይሆናል፣ የሱና ሰው ይሆናል። ተግባባን። ያ ከመሆኑ ጋር የቢድዓ ሰዎች ላይ ከመጠን በላይ እንትን ይላል፣ ይኩራራል ይበል ወይም አላግባብ በሆነ መልኩ ይንቃቸዋል። ተግባባን። የቢድዓ ሰው ሆነ ማለት እኮ ጀነት አይገባም ማለት አይደለም። አላህ ከማረው ምናልባት ያው ቢድዓ የእሳት መንገድ ነው በእርግጥ ግን ሽርክ እስካልሆነ ድረስ በዚህ ላይ ከሞተ አላህ ምሮት ሊገባ ይችላል። ምናልባት አንተ ደግሞ ወንጀልህን አላህ ሳይምርልህ ልትቀጣም ትችላለህ አይደል? ስለዚህ እኛ ብቻ የሚገባንን መፈጸም ነው፣ ትክክለኛውን ነገር ማስተላለፍ እንጂ እስቲጣላ አያስፈልግም ማለት ነው። ሐታ በሐቅ የሚሆን ቢገይር ሐቅ ከሆነ ደግሞ ይሄ ይበልጥ አስከፊ ነገር ነው የሚሆነው። ለዚህ ነው ሼክ ኢስላም ተይሚያ ሐታ የሱና ሰዎች አንዳንዴ ድንበር ሊያልፉ ይችላሉ። ምን ይላል? ስለ ተለያዩ ፊረቆች እርስ በርሳቸው ድንበር መተላለፍ ካወራ በኋላ وكما قد يبغي بعض المستنة إما على بعضهم وإما على نوع من المبتدعة بزيادة على ما أمر الله قال وهو الإسراف المذكور في قوله تعالى ربنا اغفر لنا ذنوبنا وإسرافنا في أمرنا። አንዳንድ ጊዜ የቢድዓ ሰዎች ሙስተና ያኒ ሱናን ለመከተል የሚሞክሩ ሰዎች ራሳቸው ወይ እርስ በርሳቸው ደግሞ ሌሎች የቢድዓ ሰዎች ላይ በሆነ ነገር ጭማሪ ድንበር ሊያልፉ ይችላሉ። እና ያንን እንግዲህ እንዲምርላቸው ዱዓ ማድረግ ያስፈልጋል ማለት ነው። ምክንያቱም ሰሓቦች የኡሑድ ጦርነት ላይ ሆነው ራሱ ልብ በሉ፣ ጦርነት ላይ ሆነው ራሱ ድንበር እንዳያልፉ ስለሰጉ እነሱ የሚሉትን አላህ በሱረት አልዕምራን ሲጠቅስ ምን ይላል? الذين قالوا ربنا اغفر لنا ذنوبنا وإسرافنا في أمرنا። اغفر لنا ذنوبنا የሰሩትን ወንጀል የሚመለከት ነው። إسرافنا في أمرنا ሴቱን የሚመለከት ነው። ድንበር ማለፍ ነው የሚመለከት ኢስራፍ። ተግባባን። በዚያ ቦታ ላይ እንዲህ ከተባለ በሌላ ቦታ ላይ ምን ይባላል? ልብ በል መቃም ጂሃድ እንግዲህ ይሄ እንግዲህ በሰይፍ የሚቀላሉበት ቦታ ላይ ነው። እነዛ ድንበር አልፈዋል ከሃዲያ ነው ማለት ነው። ያ ከመሆኑ ጋር እንዲህ ከተጠነቀቁ ይሄኛው ጥንቃቄ ያስፈልገዋል ማለት ነው። እና መጨረሻ ላይ አቂዳ መጨረሻ ላይ መጠቀሱ ትልቅ ትምህርት ነው ማለት ነው። والبغي بغير الحق قال وأن يقال على الله ما لا يعلم። ይሄንንም መራቅ በአላህ ላይ የማይታወቅ ነገር መናገር ማለት አንድ ሰው የማያውቀው ነገር በአላህ መናገር የለበትም እርግጠኛ እስካልሆነ ድረስ። ይሄ ከባድ ነው። አንዳንድ ሰዎች እንዲያውም ይሄ ከሽርክ የባሰ ነው አሉ። ማለት ከወንጀልነት አንጻር ሳይሆን ጉዳቱ ከሽርክ የባሰ ነው ማለት ወደ ሽርክም ወደ ቢድዓም የሚያመራው መሰረቱ በሩ ይሄ ነው ማለት ነው። በአላህ ላይ የማያውቁት መናገር። ለዚህ ነው ሱረት አልአዕራፍ አላህ ሱብሓነሁ ወተዓላ ወንጀሎችን በዚህ መልኩ ቅደም ተከተል ሲያስይዛቸው መጨረሻ የጠቀሰው ይህን ነው ማለት እየከበዱ በሚሄዱበት ቅደም ተከተል ነው የጠቀሳቸውና ሽርክን ጠቅሶ ከዛ በኋላ ወአን ተቁሉ ዐለ ላሂ ማ ላ ተዕለሙን ብሏል። طيب قال كل هذا كبائر محرمات ይሄ ሁሉ ይላል ከታላላቅ ወንጀሎች የሚመደብ ክልክል እርም የሆነ ተግባር ነው ይላል። قال فمن رعى حول الحمى فإنه يوشك أن يواقع الحمى። ይህንን ወንጀል ባይሰራ እንኳን በዚያ ዙሪያ ያለው ድንበሩ ከድንበሩ ዙሪያ መዞር ያበዛ ሰው ወይም ደግሞ ረዓ ያኒ ልክ ይሄ ምሳሌ አነጋገር ነበር። ይሄ ሐዲስ ላይ መጣ ነው፣ ሐዲስ ኑዕማን በሺር ላይ። እናም ከብቶች ካሉት አንድ ሰው ለምሳሌ ከብቶችን የሚያሰማራው የሆነ ንጉስ ያጠረው ቦታ አካባቢ ከሆነ ሆን ብሎ እዛ አካባቢ ካደረገ እነሱ መግባታቸው አይቀርም። ስለዚህ እዛ አካባቢ ሆን ብሎ አሰማርቶ አይኔ እንዲገቡ አልፈቀድኩላቸውም እዛ ውስጥ አላስገባኋቸውም ቢል አያዋጣም አይደል? መጀመሪያውን መጠንቀቅ ነው የሚሻለው ነው። فإنه يوشك أن يواقع الحمى እዛ ድንበር ውስጥ መግባቱ የቀረበ ነው ነው የሚለው። قال فمن يسر لهذا فإنه من الدين على هدى ለዚህ ነገር አላህ ያገራለት ይህ ሰው በዲን ላይ ቀጥተኛ ምራቻ ላይ ነው ያለው። ومن الرحمة على رجاء የአላህን ረሕማ ወይም እዝነትን በተመለከተ ደግሞ ትልቅ ተስፋ ላይ ነው ያለው ማለት ነው። ወፈቀና الله وإياك إلى سبيله الأقوم እኛንና አንተን አላህ Subhanahu Wa Ta'ala ወደ ቀጥተኛው መንገድ ይምራን። አንተ የሚለው ማንን ነው? ጠያቂውን ነው። ምክንያቱም ይሄ መልስ ነው አይደለም፣ እንደ ደብዳቤ እኮ ነው የተጠየቁት ጥያቄን አስመልክቶ የሰጡት መልስ ነው። ቢመንህ الجزيل الأقدم እና ትልቅና ቀዳሚ በሆነው ትሩፋቱ ማለት ነው። ለዚህ ያብቃን ነው። ወጀላሊህ العلي الأكرم እንደዚሁም ደግሞ ከፍ ያለውና ክብር በተሞላበት ሞገሱ ለዚህ ያብቃን ነው። ወሰላሙ ዐላ መን ቀረአ ዐለይና ሰላም በእኛ ላይ ደግሞ ሰላም ያወረደ ሰው ሰላም ያኒ ካነሁ የሩድ ሰላም ማለት ነው። ሰላም አለይኩም ሰላም ወአለይኩም ሰላም እንደሚለው ያንን በማዕና መልኩ አስቀምጠው ማለት ነው። ወላ የናሉ ሰላሙላሂ ዳሊን ጠማሞችን ግን የአላህ ሰላም አያገኝም ይላል። ይህ እንግዲህ ሱና ላይ ካላቸው ጥንካሬ የሚወሰድ ነው ማለት ነው። ቃል ወልሐምዱሊላሂ ረቢል ዓለሚን ምስጋና ሁሉ ለዓለማት ጌታ ለአላህ የተገባ ነው ምስጋናና ውዳሴ። ቃል ነጀዘት الرسالة بحمد الله ومنه ያኒ ይህ ደብዳቤ አለቀ በአላህ ምስጋናና በሱ ችሮታ እና ውለታ ማለት ነው። ወሰለዋቱሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ ወአዝዋጅህ ጣሂራት የአላህ ሰለዋት በረሱል ሰለም በቤተሰቦቻቸውና በሰሓቦቻቸው እንደዚሁም ደግሞ የጠሩ በሆኑት ባለቤቶቻቸው ላይ ይሁን። ወሰለመ ከሲራን ከሲራ ብዙ የሆነ ሰላምታም በእነሱ ላይ ይሁን ብለው ደብዳቤያቸውን በዚህ ያጠናቅቃሉ። ይህ እንግዲህ ይህ ትልቅ ኢማም በዓቂዳ ጉዳይ ላይ ያስተላለፉትን መልእክት ባጭሩ የሚያሳየን ነው። እሳቸው ብቻም ሳይሆኑ ከእሳቸውም ውጭ ያሉ በርካታ ዑለማዎች በዚህ ርዕስ ላይ የነበራቸውን አቋም ማየት የፈለገ ሰው የድሮ የዓቂዳ ኪታቦችን ይመልከት። ልብ በሉ፣ የዓቂዳ ኪታብ ሲባል ብዙዎቻችን ምናልባት በዘመኑ የተጻፉ የዓቂዳ ኪታቦች ስለሚቀሉ እነሱን ለማንበብ እንገፋፋ ይሆናል። ግን አቅም ላለው ሰው የተሻለው የድሮ የዓቂዳ ኪታቦችን ማስተዋል ነው። ምን ያህል ሱና ግልጽ እንደሆነ፣ ምን ያህል ሰለፎች ዘንድ ትክክለኛ ፈለግ ይታወቅ እንደነበረ የሚያሳይ ነው። እና ዛሬ አንዳንድ የመጡ የቢድዓ ሰዎች የያዙት አቋም በዛን ጊዜ የተወገዙትን ጃህሚያዎች አቋም እያራግቡ እንደሆነ፣ ከነሱ የጠሩ ቢመስልም ሰለፎችን እንወዳለን ብለው ቢሞግቱ ራሱ ከሰለፎች ተቃራኒ በመሆን ትልቅ ፍጅት ውስጥ የገቡ ሰዎችን አቋም እያንጸባረቁ መሆኑን ማየት ይቻላል ማለት ነው። እናም ብዙ ረሳኢሎች አሉ። እንደ ምሳሌ ኢማም ላለካኢ የጻፉትን ሸርሕ ኡሱል አህል ሱነት ወልጀማዓ የሚለው ማለት ነው። ሸርሕ ኢዕቲቃድ ኡሱል አህል ሱና ወልጀማዓ የሚለውን ትልቅ መጽሐፍ መጀመሪያ አካባቢ ብንመለከት የተለያዩ አኢማዎች በአቂዳ የነበራቸውን አቋም በሰነድ ያሰፍራሉ። እንደዚህ አይነት አጫጭር ሪሳይሎች ሊኖሩ ይችላሉ በውስጡ ማለት ነው። ኢዕቲቃድ ፍላን ኢዕቲቃድ ፍላን እያሉ የተለያዩ አኢማዎች በዚህ ርዕስ ላይ በአጭር የተጻፏቸውን ወይ ያሰፈሯቸውን ተጠይቀው የመለሷቸውን በዚህ መልኩ የሚያሰፍሩ ናቸው። እና ብዙዎቹ ላይ የራሳቸውን አቋም ብቻ ሳይሆን የተለያዩ አኢማዎችንም አቋም እንደ ኢጅማዕ እንደሚጠቅሱ ማስተዋል እንችላለን። እና ይህ አቂዳ ዛሬ የመጣ አንዳንድ ሰዎች እንደሚያስቡት ከተወሰኑ ክፍለ ዘመናት በኋላ በሆኑ ዓሊሞች የተጀመረ እንዳልሆነ መረዳት እንችላለን ማለት ነው። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። هذا والله أعلم وصلى الله على محمد وآله وصحبه أجمعين።